እግዚአብሔር በዕለተ ሰንበት ትንሣኤን ለፍጥረት ሁሉ ገልጬባታለሁና ሰንበት ማለት እኔ እግዚአብሔር ነኝ እንጂ በቁሙ ዕለት ማለት አይደለም ይላል። እሺ፣ አሁን ምንድን ነው ይሄን? ይህን ስለምን አላነበበውም? ይኸው እዛው ላይ ነው ያለሁት። ድርሳነ ሰንበት፣ okay፣ ድርሳነ ሰንበት ላይ ያለሁት ከፍ ብሎ ማንበብ ነው። ካነበበው ላይ ልክ የወላችሁ እዚህ ጋር ሰንበት ሚካኤል እንዳዘዘችው ይልና ከዛ ዝቅ ብሎም ይላል። አንደኛው ትርጉም ምንድን ነው? በዚህ መጽሐፍ እግዚአብሔር በዕለተ ሰንበት ትንሣኤን ለፍጥረት ሁሉ ገልጬባታለሁና ሰንበት ማለት እኔ እግዚአብሔር ነኝ እንጂ በቁሙ ዕለት ማለት አይደለችም አለ ይላል። ስለዚህ ቅድም ከስር ስጽፍል የነበረው ሚክሻ ለዛ ነው፣ ጥያቄ አለኝ ጥያቄ አለኝ አስገባኝ ስለ የነበረው። ምክንያቱም ሚካኤልን አዘዘችው ሰንበት፣ መላእክትን አዘዘች ሰንበት ሲለን ነበረ ወንድማችን። እና የነገረ ምን ብሎ ነው? ቀን ነው እቺ ሰንበት ያለችው ዕለቷ ናት ሚካኤልን የምታዝ ሲል ነበረ። እዚህ ጋር ያለውን ፍቺ ታዲያ ምን ሊያደርጉ ነው? እዛው ከስራ ሁለት ገጽ ምናምን ዝቅ ብሎ ያለው። አሁን መምህር ምን ሲሉ ነበረ? መምህር አዝመራው በ metaphor አገላለጽ የተቀመጡ ቃላቶች ናቸው። ሰንበት በራሷ ዕለቷን ብቻ የሚያስብ አይደለም። ይኸው አንደኛው ትርጉም እግዚአብሔር ምን ክብሬን የገለጥኩባት ለፍጥረት ሁሉ ገልጬባታለሁና ሰንበት ማለት እኔ እግዚአብሔር ነኝ እንጂ በቁሙ ዕለት ማለት አይደለችም ይላል። ስለዚህ ሁለት ነገር ያሳያቸው። አንደኛው ሰንበት ማለት እቺ ዕለቷ ናት መላእክትን የምታዘው ብሎ ሲተረጉም ነበረ። ውሸት ነው እሱ። አንደኛው ፍቺ ይኸው እግዚአብሔር በሚለው ተፈቷል። ሁለተኛው የማህበረ ቅዱሳን ላይ ሌላው ደግሞ የተዋሸ ውሸት ያሳያችሁ ችን ብቻ ነው። ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማሳመር የሚለውን አሳየ። ከዛ በኋላ አጠፋው፣ ቪዲዮን አጠፋ። ከታች ያለውን አላሳያችሁም። ከታች ምን የሚል ስላለ ምልጃን አስመልክቶ በዓለም ላይ ሶስት አይነት አመለካከቶች የፕሮቴስታንት እምነት ስለ ቅዱሳን ምልጃ እንደሚከተለው ያስተምራል። ከዛ ምልጃ የማን ስራ ነው ብሎ ደግሞ ይኸው ምልጃ የፍጡራን ስራ ብቻ ነው ይላል። እዚሁ ኤርሚያስ ያመጣው website ላይ ማለት ነው የማህበረ ቅዱሳን ያለው። ሌላው ደግሞ ኤንቶካኒ የሚለውን እኔ ኤንቶካኒ ምልጃ ማለት ነው። ሁሌም ምልጃ ብቻ ተብሎ ነው የሚተረጎሙ፣ ውሸት። ይኸው እናት ቋንቋ ይኸውና ሮሜ 8:34 ማለት ነው። ሮሜ 8:34፣ ሮሜ 8:34። "Who is the one who condemns? Christ Jesus is he who died, yes, rather who was raised, who is at the right hand of God, who also intercedes" ይላል። ኢንቱካኒ የሚለው ማለት ነው። እሱን ትርጉሙን እዚህ ጋር ስትመጡ ብዙ አይነት ትርጉም አለው። አንደኛ ምን ይላል? Intercedes ይላል፣ appeal ይላል፣ make intercession እና plead ይላል። ይሄ ሁሉ ትርጉም አለው። ይሄ ሁሉ ትርጉም ትተን እችን ብቻ ሰው እንዴት ይተረጉማል? እችን ብቻ የተመቸውን ለብቻ ለምን ይወስዳል? At least ለምን ሰው ታማኝ አይሆንም? የተመቸውን ይውሰድ። ግን ኢንቱካን የሚለው በዚህ ሁሉ ይፈታል። Intercede ን በሚል ይፈታል። Appeal ማለትም ተብሎ ይፈታል። Make intercession plead ም ተብሎ ይፈታል። Mediator ተብሎ ደግሞ ለቅዱሳን እኮ ተሰጥቷል እኮ። ቅዱሳንም እኮ by the way መካከለኛ ተብሏል። መላእክት መካከለኛ ተብሏል። ለምሳሌ ክርስቶስ መካከለኛ ሲባልና መላእክት መካከለኛ ሲባል እኩል ነው አይደለም። ክርስቶስ መካከል ስኖረ ፍጹም ሰው ፍጹም አምላክ እያልን ነው። ቤዛነቱን እያሳየን ነው። Okay፣ mediator ግን ተብሎ መላእክትም ይጠቀሳሉ። Okay፣ ይሄው።
ምላሱን ወጥፎ ሄደም።
አንዴ አንዴ mute አድርጉልኝ። እሺ፣ አንደኛው የኢንቱካኒ ትርጉም to chance upon, by implication confer with, by extension to entreat in favor or against ይላል። አያችሁት? ይህን ሁሉ የኢንቱካኒን ትርጉም ታዲያ ምን ሊያደርገው ነው? እችን ብቻ በቃ ይኸው ብሎ እንዴት ይወስዳል ሰው? እድል መስጠት የሚለውን፣ confer ማድረግ የሚለውን፣ entreat ማድረግ የሚለውን፣ favor or against ማለት የሚለውን፣ ወይትዋቀስ በእንቲአነ የሚከራከርን አይደለም የሚለው ግዕዙ፣ የሚዋቀስልን የሚከራከርልን ነው የሚለው። ለምሳሌ ዳዊት እንዲህ አለ በመዝሙረ ዳዊት ላይ፣ በመዝሙረ ዳዊት እችን አሳይቼ አቆማለሁ። በመዝሙረ ዳዊት መዝሙር 43 ቁጥር 1 ላይ ይመስለኛል። አዎ፣ እንደዚህ ይላል። ይኸው መዝሙር 43 ቁጥር 1 ላይ አቤቱ ፍረድልኝ፣ ከጽድቅም ከራቁ ሕዝብም ክርክሬን ተከራከር ይላል። አቤቱ ፍረድልኝ፣ ከጽድቅም ከተራቁ ሕዝብም ክርክሬን ተከራከር። ክርስቶስን የሚዋቀስልን የሚከራከርልን አለ። ዳዊትም እግዚአብሔርን ተከራከርልኝ ይሏል እና ዳዊት እግዚአብሔርን አማልደኝ እያለው ነው። እግዚአብሔር ተከራካሪ ነው እንላለን እኮ አይደለ? እግዚአብሔር ተከራካሪ ነው። ክርስቶስም የሚዋቀስልን በከሳሽ ፊት እርሱ ስጋዬን ደሜን በልቶ ጠጥቶ የዳነ ነው፣ የእኔ ነው ብሎ ምንም ያደርግን ከጠላት መንጋጋ የሚያወጣን መልካም እረኛችን፣ ስለ በጎቹ ግድ የሚለው፣ ስለ በጎቹ የሚከራከርላቸው የሚፈርድላቸው ማለት ነው። አሁን እዚህ ጋር ክርክሬን ተከራከር ሲል ምን እያለው ዳዊት? ፍረድልኝ እያለ አይደል እንዴ? በሚከሱኝ በእነሱ ፊት ምን አድርግ፣ ከጽድቅ ከራቁ ከሚከሱኝ ክርክሬን ተከራከር። ክርክሬን ተከራከር ሲል ልክ እኔና ሚኪዬ እንደምናደርገው ክርክር ማለት አይደለም። ፍረድልኝ እያለ ነው። ፍረድልኝ፣ ፍረድልኝ። ስለዚህ ቤተክርስቲያናችን ለምንድን ነው ያን የፈታችሁ? ይኸው ይሄ ሁሉ ፍቺ ስላለው እናት ቋንቋው ኢንቱካን የሚለው ፍቺው ይሄ ሁሉ ቋንቋ አለው። ይሄ ሁሉ ቋንቋ ስላለው እሺ፣ ይኸው እዚህ ጋር ነው plead with, make intercession ይልና ከዛ ይኸው እዚህ ጋር እሺ፣ to chance upon, to confer, to entreat ይላል። ሌላኛው ደግሞ የኢንቱካኒ ትርጉም to chance upon, confer with እና entreat, appeal, intercede, plead። ኢየሱስ ክርስቶስ አስታራቂያችን ነው፣ መካከለኛችን ነው። ግን አስታራቂና መካከለኛ ስንል የሚጸልይ መውደቅ መነሳት የሚገባ ማለት አይደለም። ለምሳሌ ትዝ ይል እንደሆነ ሚኪዬ፣ እነዚህ ራእይ ዮሐንስ ላይ እስከ መቼ ድረስ አትፈርድም ብለው የጠየቁት አሉ አይደለ? እነዛ የታረዱት ሰማዕታት አይደለ? ፕሮቴስታንቶቹ ያንን ጠየቁ። ያ ጸሎታቸው የፍርድ ጥየቃ ነው፣ ፍርድ እንዲሆን ይላሉ። ኢየሱስ ክርስቶስ የቅድሙ ላይ አንድ ይቅርታና ወደ ድርሳነ ሰንበት ልመለስና፣ እሺ፣ ድርሳነ ሰንበት ላይ ልመለስና፣ okay፣ እሺ፣ እንዲህ ይላል ምዕራፍ እሺ እዩት 17 ክርስቲያን ነን ስለሚሉ ሰዎች። ሌላው ደግሞ የተዋሸ ውሸት ምን ብሎ ነበረ? እዚህ ጋር በሲኦል የነበሩት ሰዎች ሙስሊምም ክርስቶስን የካዱም ጣዖት አምላኪያም የነበሩ ሲል ነበረ። ውሸት አይልም። ቃሉ የሚለው ምንድን ነው? ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ ግንስ የክርስቲያን ስራ የማይሰሩ እኮ ነው የሚለው። እንዴ ከየት አምጥቶ ነው ኤርሚ ሙስሊሞችን ያስገባው እዚህ ውስጥ? ከየት አምጥቶ ነው እዚህ ጣዖት አምላኪያን ያስገባው እዚህ ውስጥ? እዚሁ ሲኦል ውስጥ ከወጡት ውስጥ አለ አይደል? ሰምታችሁት ከሆነ ከሲኦል ከወጡት ውስጥ ሙስሊሞችም አሉ አህዛብም አሉ ይላል መጽሐፉ። የሚለው እኮ ክርስቲያን ነን እያሉ ነው የሚለው። ይኸው ክርስቲያን ነን እያሉ የክርስቲያን ስራ የማይሰሩ ነው የሚለው እኮ የሚለው። እንዴ ክርስቲያን ነን የሚሉት ሙስሊሞች ናቸው። ሙስሊም እኮ ክርስቲያን ነኝ ካለ እኮ ከእምነት ይወጣል፣ ይከፍራል። እንዴ ለምንድን ነው ውሸት የሚዋሸው? ቃሉ የሚለው ክርስቲያን ነን እያሉ ግን የክርስትናን ስራ የማይሰሩ፣ ከዛ ሀጣንን ይላል። እዩት እዚህ ጋር ቃሉ እንደሚል ከመድኃኒታችን ስልጣን ይላል። ከመድኃኒታችን ስልጣን ጸሎትን ይጸልይላቸዋል። ከመድኃኒታችን ስልጣን ማለት ማለት ነው። ከመድኃኒታችን ስልጣን ማለት ማለት ነው። ስልጣን የሚለው ለምን እዚህ ጋር ተጠቀሰ? ይሄ ለምን አላብራራውም? ስልጣን የሚያሳየው ምንድን ነው? ፍርድን ነው አይደለ? የመፍረድን። ከመድኃኒታችን ስልጣን ጸሎትን ይጸልይላቸዋል ዘንድ መላእክት ያቀርቧቸዋል ይፈርድላቸው ዘንድ እንደማለት ነው። ለምሳሌ ኢየሱስ ክርስቶስ በደንብ ስሙኝ፣ አልዓዛርን ሲያስነሳ ምን ብሏል? ውጣ ተነስ ብሎ ፈርዶለታል። ሁለቱን ዓሣና አምስቱን እንጀራ ወደ ላይ አንገቱን ቀና አድርጎ አባት ሆይ ብሎ ሲጠይቅ መልስ የሚጠብቅ ነው እሱ አይደለም። ከአባቱ ዘንድ ከአብም ከወልድም ከአባቱ ዘንድ ምን አረገ? ከአባቱ ዘንድ ያለውን የልጅነቱን ነገር አሳየን። ደግሞ እርሱም ከአባቱ በስልጣን እኩል ነውና መልስ ሳይጠብቅ ሁለቱን ዓሣና አምስቱን እንጀራ ምን አረገ? በስልጣኑ በፍርዱ ምን አረገ? ሰጣቸው። ከመድኃኒታችን ስልጣን ነው የሚለው።
ይፈርድላቸው ጸሎት ይጸልላቸው ዘንድ መላእክትን ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ ያስታርቃቸው ዘንድ ያቀርባቸዋል። አዎ ክርስቶስ አስታራቂያችን ነው እኮ። አንድ በፈሰሰ ደሙ ለዘላለም የሚያስታርቀን ነው እኮ ብለን እኮ ስንት የነገርናችሁ። አንድ በፈሰሰ ደሙ ዕለት ዕለት ማፍሰስ አያስፈልገውም። አንድ በፈሰሰ ደሙ አስታራቂያችን ነው፣ ይቅር ባያችን ነው ብለን እኮ አስቀምጠናል እኮ። ታራቂም ነው አስታራቂም ነው። እርሱ ራሱ መስዋዕት ነው፣ መስዋዕትን ማሳረጊ ነው፣ መስዋዕትን ተቀባይ ነው። ከአብ ጋር አስታርቆናል፣ ከራሱ ጋርም አስታርቆናል፣ ከመንፈስ ቅዱስም አስታርቆናል። በቤተክርስቲያን ያለን ሁሉ በዚህ እርቅ ነው አካሉ የሆን ነው። ወደ ቤተክርስቲያን የሚጨመሩም ይሄ እርቅ ዛሬም ሕያው ሆኖ ያስታርቃቸዋል። ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስም ያስታርቃቸዋል። መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። ሚኪል ጠይቀ፣ ለምንድን ነው መላእክት ወደ መንግስተ ሰማያት የሚወስዷቸው? ይሄ ጸሎት የተባለው ፍርድ ካልሆነ፣ ይሄ ጸሎት የተባለው ለእነሱ የተሰጣቸው ምሕረት ካልሆነ ለምንድን ነው መጸለይ መልስ መጠበቅ ከሆነ ማለት ነው። Okay፣ ለምሳሌ ኢየሱስ ክርስቶስ በመስቀል ላይ ሆኖ አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል ምን እያደረገ ነው? መልስ እየጠበቀ ነው ከአብ? ራሱ እኮ ታራቂ ነው። እርሱ እኮ ከአብ ጋር እኩል ሆኖ ጸሎትን የሚሰማ ጸሎትን የሚቀበል ነው። ግን ደግሞ አስታራቂ ስለሆነ ያ አስታራቂነት ግን መልስ የሚያስጠብቅ ነው? እንደ ቅዱሳኑ ጠይቀው እንደሚጠብቁት ነው? አይደለም። በክርስቶስ ዘንድ መጠበቅ የለበትም። ስለዚህ እንዲያው ብዙ ውሸቶች ተዋሽተው ነበረ። ገብቼ ብጠይቅ ደስ ባለኝ ነበረ። ደጋግሜ የጻፍኩ ነበረ። በተለይ ሰንበት የሚለው ላይ የተዋሸው፣ የማህበረ ቅዱሳን page ላይ የተዋሸው፣ እዚህ ላይ ቃላት ላይ ራሱ የተዋሸው ነገሮችን ለማሳየት ነበር እና ኢንቱካን የሚለውን ይሄን ለማሳየት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን ዲያቆን መዝሙር ያሬድ፣ ቃለ ሕይወትን ያሰማልን። ያው በቀጣይም የበለጠ መወያየት ያስፈልጋል ከተባለም የበለጠ መጋበዝ ይቻላል። ሌሎቹንም መጋበዝ ራሱንም መጋበዝ ይቻላል። እግዚአብሔር አምላክ ያክብርልን። እኔ በጣም የመምህር በረከትን ትህትና እንደዚሁ ደግሞ የቤተክርስቲያናችንን አቋምና ትምህርቷን በጠራ መልኩ ከትህትና ጋር በጣም ኦርቶዶክሳዊ በሆነ መልኩ ያቀረቧቸው እያንዳንዱ point ኦች ልብ ብሎ ላደመጠ፣ ልብ ለገዛ ሰው፣ ፍክክር ውስጥ ላልገባ ሰው በጣም ገላጭ የሆኑ ነገሮችን አስቀምጠዋል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እያንዳንዱ ነገር ዝም ብላ ቀጥታ የምትቀበል ሳትሆን እያንዳንዱን ነገር ከአውዱ፣ ከመጽሐፉ፣ ከሀሳቡ ተነስታ የምተረጉማቸው ብዙ ነገሮች እንዳሏት ያሳዩበት ነው ብዬ አምናለሁ። እግዚአብሔር አምላክ በረከትን ያድላቸው። ያሬድዬም እግዚአብሔር ያክብርክ፣ ቃለ ሕይወትን ያሰማልን። ቀሲስ ዲበኩሉ ቡራኬ ይስጡንና ምናልባት እየሰሙም እያዳመጡ ስለነበረ እርሶም የሚሉት ነገር ይኖራል ብዬ አምናለሁ። ቀሲዬ ይፍቱኝ ባርኩኝ፣ ቡራኬዎት ይድረሰኝ።
ሚክሻ አቀጭጨኝ፣ እኔ ምንም አልሰራም፣ ጨርሻለሁ ስራዬን።
አቀጭጨኝ በጣም ደስ ይላል። እሺ ሁላችሁንም ሰላም ብያለሁ። ሚኪ ሰላም ላንተ ይሁን ወንድማችን፣ እንዲሁም መምህር በረከት ቃለ ሕይወት ያሰማልን። ዲያቆን መዝሙረንም ሁላችሁንም ቃለ ሕይወት ያሰማልን። ሰላም ብያለሁ። ሁላችሁንም ስም መጥራት ልተውም። ቀሲስ ይፍቱኝ ባርኩኝ። መላከ መዊ ቀጥሉ።
አዎ ቀሲዬ እርሶም ሀሳብ መስጠት ይችላሉ። ሀሳብ እንዲሰጡ ነው። ምናልባት
አይ እንትኑን በጣም ጥሩ ነው። ዲያቆን ያሬድ በጥሩ ሁኔታ ሄደህበታል። ቀድመህን መግባትህ በጣም ጥሩ ነገር ነው። እኔ ሙሉውን በደንብ ትኩረት ሰጥቼ እየተከታተልኩ አልነበረም፣ ስራ ላይ ነበርኩኝና ግን የሆነ ሆኖ ግን ጥሩ በጣም የወደድኩት ነገር tone ኡን ነው። በጣም ጥሩ ባልተለመደ ሁኔታ ኤርሚያስም ጥሩ ረጋ ብሎ ነው የተወያየው እና ጥሩ ነው እና መምህር በረከትም እንደተለመደው በጣም ቆንጆ ትምህርት ነው የሰጡን። እኔ በመሰረታዊ እንደዚህ ባሉት ነገሮች ላይ ምንም interest የለኝም እውነት ለመናገር ከፕሮቴስታንቶቹ ጋር ለማውራት። ለምን በጣም አራምባና ቆቦ ነው ብዬ ነው የማስበው። So አንደኛ በቤተ ክርስቲያን ትምህርት ያለፈ ሰው ቢሆን ኖሮ፣ ለምሳሌ እንደው ትንሽም ቢሆን መርጌታ ነን፣ እንደው በመጽሐፍ ቤት አልፈናል የሚሉ አሉ። እንደነሱ ያሉት ሰዎች ቢሆኑ በተወሰነ ደረጃ እንደው መግባባት ይቻላል ብዬ አስባለሁኝ። በተወሰነ ደረጃ understanding ይፈጠራል ብዬ አስባለሁኝ። ወንድማችን ኤርሚያስ በቤተ ክርስቲያን ትምህርት ያለፈ ሰው አይደለም እና እንደው ከወንጌለ ዮሐንስ ንባብ ራሱ የዘለለ አይመስለኝም። እሱንም እግዚአብሔር ከረዳው ነው። So የሚያደርጉት ምንድን ነው? እንደተለመደው መጻሕፍቶችን አንስቶ በፈለጉት መንገድ መረዳት፣ ልክ እነሱ እንደሚያደርጉት ማለት ነው። መጽሐፍ ቅዱስንም በነገራችን ላይ ለእኛ አዋልድ ብቻ ሳይሆን ለመጽሐፍ ቅዱስም ምንም ጥንቃቄ እንደሌላቸው ግልጽ ነው። መጽሐፍ ቅዱስንም እንደፈለጉት ነው የሚረዱት። እንደፈለጉ በፈለጉት መንገድ ነው የሚሄዱ። ሲፈልጉ ትናንትና የተሳሳቱን ዛሬ በነገራችን ላይ በጣም ደስ የሚለው ነገር በጣም የበሰሉ አንባቢዎች ድነናል፣ እየዳን ነው፣ እንትን እንድናለን የሚል ትምህርት እየሰጡ ነው ፓስተሮቻቸው። ደስ የሚለው የሚባል ነገር የለም። ድነትን ቅጽበታዊ ነው ምናምን ምናምን ዜሮ እና ይሄ እምነት ብቻ በካልቾ ተብላለች። ይሄ five sola ዎች አንደኛው እየተጨረገደ ስለሆነ በጣም እንደዚህ ያሉ ሰዎች እኔ በእውነት መናገር እንዲመጡ ደግሞ መነጋገር ተገቢ ነው ብዬ አስባለሁ። እና በኤርሚያስና በመምህር በረከት መካከል የሰማይና የምድር ያህል ርቀት አለ። ወይንም ወንድማችን ኤርሜ ወይ በቴዎሎጂ ውስጥ የለም ወይም ደግሞ በቤተክርስቲያኑ ትምህርት የለም። የገባውን ይዞ የሚያወራ ሰው ስለሆነ እኔ balance ነው ብዬ አላስብም። ከዚህ አንጻር metaphoric የሚሉ ሲባል እኮ በጣም ደንግጧል። እውነት ለመናገር ለምሳሌ አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ፣ የማቴዎስ 25 ላይ ጌታ በሚመጣበት ጊዜ በጎቹን በቀኙ ፍየሎቹን በግራ ያቆማል እና ፍየልና በግ እዚያ ጋር ሊያቆምለት ነው። አሁን ይሄ ፍየል የተባለው ምንድን ነው? በግ የተባለው ምንድን ነው? መንግስተ ሰማያት ነዋ ማእከሌክሙ ሲል መንግስተ ሰማያት ነው በመካከላችሁ ናት ሲባል መንግስተ ሰማያት ማን ነው? እንደዚህ እንደዚህ ያሉ ትርጉሞች በደንብ እንደው ወደ ውስጥ ተገብቶ እንጀራህን በውሃ ላይ ጣለው ከብዙ ዘመን በኋላ ታገኘዋለህ። እንደዚህ ያለ መጽሐፍ ቅዱስ እንደውስ በምሳሌ አይደል አብዛኛው የሚገልጸው እንደዚህ ያለ ነገር ነው። So ለምሳሌ በትርከ ወቀስታከ እማንቱ ይምርሐኒ ወይሰዳኒ ደብረ መቅደስከ ይላል። በትርህና ምርኩዝህ እነሱ ይምሩኝ ይላል። በትርና ምርኩዝ አሁን ይምሩ፣ የጌታ በትርና ምርኩዝ ምንድን ነው? ዱላ ምናምን መቋሚያ ምናምን ነው እና እነሱ ናቸው። እንደዚህ እንደዚህ ያሉ አገላለጦች ትርጉም የሚያስፈልጋቸው ናቸው። ለምሳሌ ቅዳሴ ዲዮስቆሮስ ቅድም ሰንበት የተባለው ሰንበት ነው የሚለው አትናቴዎስ ላይ በደንብ ተተርጉሟል። ሰንበትን በደንብ ያብራራ ዲዮስቆሮስ ቅዳሴ ላይም እኮ አይቴ ብሔራ ለጥበብ ይልና የጥበብ ሀገሯ ወዴት ነው? ማደሪያስ ወዴት ነው? ፍለጋዋ ወዴት ተገኘ ይልና መጨረሻ ላይ አይ ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባ ሥጋሁ ወተሣየጠነ በደሙ በንዝኀተ ደሙ ወኀረየነ ለመንግስቱ ለዓለመ ዓለም ብሎ ይዘጋል። ጥበብ የተባለ መድኃኒታችን ኢየሱስ ክርስቶስ ነው። ዘቤዘወነ በጥባ ሥጋሁ፣ ስጋውን መስዋዕት አድርጎ በማቅረብ፣ ወተሣየጠነ በደሙ፣ በደሙ ፈሳሽነት በመቤዠት፣ ወኀረየነ ለርእሱ ለመንግስቱ የመረጠን ለዓለም ዓለም እሱ ነው ብሎ ይዘጋዋል። እንደዚህ ያሉ ነገሮች አገላለጦችን ለኤርሚ ወንድማችን በጣም ሩቅ ነው፣ አይረዳውም። እና ኑ እንረዳው ይላሉ። ይኸው በየቀኑ ሊያርዱት ይላል እዚያ ጋር። እና እንደዚህ ያሉ አገላለጦች እውነት ለመናገር እንደው በቅኔ ቤት ያለፈ ሰው ቢሆን እርግጠኛ ሁኜ ነው የምናገረው፣ ይህንን ጥያቄ አያነሳም። Okay፣ ምክንያቱም ምሳሌዎቹ ጣይዋ ለምሳሌ ጌታችን በጥጃ ይመሰላል፣ እመቤታችን በላም ይመስሏታል። ይኸው ጥጃ አሉት ምናምን ሊል ነው መጥቶ እና እንደው አስቸጋሪ ነው እውነት ለመናገር። እኔ እንደዚህ ባለ ነገር ከእነሱ ጋር ተነጋግሮ እኔ በጣም ከባድ ነገር እኮ ነው። በቃ አንድ ምዕመን ተነስቶ በፈለገው በመሰረታዊ ሀሳብ ለምሳሌ እንደው ትልቅ እንደው አይምሮ ያለው ሰው ቢሆን ኖሮ እንደዚህ ነበር መሆን የነበረበት። Okay፣ አንድ የቤተክርስቲያን መጽሐፍ ንባብ ገጸ ንባብ ሲገኝ ይሄንን እንዴት ትረዱታላችሁ ነው። እንኳን አይደለም በአዋልድ መጻሕፍቶቻችን ላይ ይቅርና በመጽሐፍ ቅዱስ ላይ ተለያይተን መስሎኝ አንድ መጽሐፍ ቅዱስ ይዘን ግን በመረዳት መስሎኝ የተለያየ ነው። መረዳቱ ላይ እኮ ነው ዋናው ነገር እኮ እንዴት ትረዱታላችሁ ነው መሆን የነበረበት።
ግን እየሆነ ያለው ምንድን ነው? የእኛን አዋልድ ራሳቸው በራሳቸው የተረጉሙትና ከዚያ እንደዚህ ነው እንደዚህ ነው በቃ። እምነቱ ግን እኔ ነኝ የማምነው፣ ያንን ነገር የእኔ መጽሐፍ ነው አደለ? እኔ የምረዳው ነው እንጂ መሞገት ያለበት እኔ የምረዳውን አይቀበሉትም። እንዴ እኔ የኔን መጽሐፍ እኔ የማስረዳበትን የማብራራበትን ካልተቀበሉ ታዲያ ምኑ ነው የሚከራከሩበት? እና አይሆንም፣ አይሆንም። ይሄ አይሰድም። እውነት ለመናገር እኛ ተጠይቀን አይ እናንተ በፈታችሁበትም ቢሆን አይሰድም ከሆነ ትክክል ነው። እውነት ለመናገር okay፣ እንደዚህ ነው ይሄ ትርጉም ተብሎ አይ እናንተ በምትሉትም በምትተረጉሙበትም አይሰድም። በቃ ትክክለኛ ሙግት መሆን ያለበት ይሄ ነው ብዬ አስባለሁ። እና የሆነ ሆኖ ጥሩ ነው። እኔ እንትኑን ረጋ ብለው መነጋገራቸውን በጣም ነው የወደድኩት። በጣም ነው የወደድኩት። ጥሩ ነው። እንደዚህ ያሉት ነገሮች ይለመኑ በጨዋነት፣ ጨዋነትም ያስተምራል። እውነት ለመናገር አንዳንዴ እንደው ፈጥነን ምናምን ብዙ በማውራታችን እንደው ወይንም ደግሞ እንደው ይሄ አንዳንዴ ቡጢ የሚመስልም ነገር በመነጋገራችን የምናሸንፍ የሚመስለን ሰዎች ካለን አይ እንደው እንደ መምህር በረከት ደግሞ ረጋ ብሎ ነገሮችን ሰርስሮ እንደ ውሃ ጠብታ ማስረዳት ከተቻለ እኔ በጣም ትልቅ ምሳሌ የሚሆኑን መምህር ናቸው። መምህር በረከት በጣም ነው የማከብራቸው እና ጥሩ ነው የሄዱበት። ሚኪ የተዩ እግዚአብሔር ይስጥልኝ።
ቃለ ሕይወትን ያሰማልን መምህር ቀሲስ ዲበኩሉ፣ እግዚአብሔር አምላክ ሕይወትን ቃል ያሰማልን፣ በረከቶትን ያብዛልን። እንግዲህ ድል በድል አለ፣ ታላቁ ጅብሪል አለ፣ ሰሙም አለ። በዛ ብሎንም ድል ስጣለው። ያው አካሄዳችን የነበረውን አንድ ነገር ግልጽ ማድረግ ስላለብኝ አንዳንድ comment ኦችንም ስላነበው ምንድነው አካሄዱ የነበረው አስቀድመን ነው ሁለቱም contact ያደረግነው። So እንዴት ይሁን የሚለውን ቅድም ገና መርሃ ግብሩን ከመጀመራችን በፊት ሀሳብ አቅርቤ ነበረ። የመጀመሪያ ያቀረብኩት ሀሳብ ምንድን ነው? እናንተ ከተወያያችሁ በኋላ በስተመጨረሻ የሚጠይቋችሁ ሰዎች ከዚህኛውን ቤተ እምነት ከዛኛውን ቤተ እምነት ገብተው ጥያቄዎች ማቅረብ የሚችሉበት opportunity ዎች ቢኖርስ የሚል ጥያቄ ነበር። ሁለቱም አይ ይቅር፣ ያለውን ነገር ለዛሬ በዚሁ በጥያቄና መልስ እያደረግን ተወያይተን እንጨርስ፣ ብዙ አላስፈላጊ ነው የሚል የሁለቱም agreement ስለነበረ ነው። በዛ መልኩ ነው ማስኬድ ያለብን። So የሁለቱንም ስምምነት ይዘን ነው ያስቀጠልነው እና በዛ መልኩ እንደሆነ እንድታውቁት በዚህ አጋጣሚ መናገር ፈልጋለሁ። ሌሎች ነገሮች ካሉ ግን ሀሳቦችን እቀበላለሁ። ድል በድል መምህራችን ዛሬ ከስንት ጊዜ በኋላ አገኘሁት፣ ድምፁን ልሰማ ነው።
እንዴት ዋላችሁ? እንደ ቀሲስዬ ይፍቱኝ፣ ይባርኩኝ፣ ጥብቅ ይስጡኝ፣ ክህነቶትን ይጠብቅልኝ አባቴ መምህርዬ።
እግዚአብሔር ይፍታ፣ እግዚአብሔር ባርክ። ድል በድል ሰላም ለእርሶ ይሁን።
አሜን አሜን። መዝሙርዬ ዲያቆን ወንድሜ እንዴት ነህ? መምህር በረከት ቃለ ሕይወት ያሰማልን። በጣም ደስ ብሎኛል። እኔ የመጀመሪያ ጀምሮ እስከ መጨረሻው ድረስ ነበርኩና ደስ በሚል በተረጋጋ ሁኔታ ነው ትምህርቱ ሲሰጥ የነበረው እና አንዳንድ ጊዜ የቤተክርስቲያን ትምህርት እንደዚህ ልባቸውም አእምሯቸውም አፋቸውም የተረጋጉ ሰዎች ሲገልጡት ደስ ይላል። አሁን እኔ ብሆን ኑሮ እሳቸው የያዙትን ማስረጃዎች እሳቸው የያዙትን እውቀት ይዤ በዚህ ድብልቅልቅ ባለ ጩኸቴ ገብቼ ላስረዳ ብል አልችልም። እንዲሁም ከማስረዳው ይልቅ የማበላሸው ብዙ ነገሮች ሊኖሩ ይችላሉ እና ለመምህር በረከት እኔ በጣም ቃለ ሕይወት ያሰማልን። እንደው በጣም በጣም ነው ደስ ያለኝ። እንደውም አንዳንድ ነገሮች ከእሱ ላይ ገፋ ያሉ ነገሮች ሲመጡ ተቀብለው ያስተናገዱበት መንገድ በጣም እጅግ የሚደንቅና እጅግ ደስ የሚል ነው። ግን ምንድን ነው መጨረሻ ላይ ሲናገር ምናልባት ኋላ ላይ ሌሎቻችሁ ታስተካክሉታላችሁ። የመጨረሻ ንግግሩ ላይ አይታችሁ ከሆነ መምህር በረከት የተናገሩት ይሄ እኮ metaphoric ነው metaphoric ነው ብለው በ metaphoric ዘጉት አይነት ነገር የተናገረ በቃ ለተጠየቁት ጥያቄ መምህር ማብራራት ሳይችሉ ቀርተው ግን metaphoric በሚል ሽፋን አድበስብሰውት ያለፉት በሚመስል መልኩ ተናግሮ ሲወጣ ተመልክቼው ነው። እና ቀሲስዬ ጀምሮት ነበረ። መዝሙረ ዳዊት ላይ ተነስተው ነው ዳዊት ብትርህና ምርኩዝህ ይመሩኛል እያለ የተናገረውን አንስተው ይሄዱበታል ብዬ ነበረ። እና መጽሐፍ ቅዱስ ውስጥ እንደዚህ የመሰሉ የ metaphoric አገላለጾች የሉ። እኛ ወንድሞቻችን እነ መዝሙር ያሬድ፣ እነ ታላቁ፣ እነ አክሊል፣ ሌሎችም እነ ዲያቆን ዘማርያም አንድ ሀሳብ ከመጽሐፍ ቅዱስ አንስተው ሲጠይቋቸው የእነሱ መምህራንን ይሄ እኮ metaphoric አገላለጽ ነው፣ እንዴት በዚህ ነገር ልትረዱት ትችላላችሁ አይደል የሚሉን የነበር። ዛሬ ቤተክርስቲያን የራሷ ልጆች ግን ሲገልጹትኝ እናንተ ይሄን metaphoric የሚለውን አገላለጽ መጠቀም የለባችሁም ማለት በራሱ አግባብ አይደለም።
በነገራችን ላይ መጽሐፍ ቅዱስ ውስጥ ብዙ metaphoric አገላለጾች፣ ብዙ ምሳሌያዊ አገላለጾች አሉ። ማቴዎስ ወንጌል ምዕራፍ 13ን ማናየው የዘሪው ምሳሌ ያለበት እዚህ እንደውም ማርቆስ ወንጌል ምዕራፍ 1 ላይ አለ፣ ምዕራፍ 4 ላይ አለ፣ ሉቃስ ወንጌል ምዕራፍ 8 ላይ አለ። እንደገና ደግሞ ወደ ታች ደግሞ የዘሪ ምሳሌ ደግሞ አለው እዛው ማቴዎስ ወንጌል ምዕራፍ 13 ላይ፣ ማርቆስ ወንጌልም አለ፣ ሉቃስ ወንጌልም ላይ አለ። ከዛ ደግሞ የእንክርዳድ ምሳሌ ደግሞ ሰጧቸው ነበረ ጌታ መድኃኔዓለም ኢየሱስ ክርስቶስ፣ መንግስተ ሰማያት በእርሻ መካከል ዘርን የዘራ ሰው ትመስላለች ብሎ ማለት ነው። መንግስተ ሰማያትን በዘር መስሎ ማለት ነው። ከዚያስ ደግሞ ከመንግስተ ሰማያት ትምህርት ውጪ የሚዘሩ ሰው ትምህርቶችን ደግሞ እንክርዳድ ብሎ ገልጿቸዋል እኮ። ስለዚህ አሁን እንክርዳድ ማለት ዘር ማለት ስንዴ ነው፣ ገለባ ነው እያልን ልናመጣው ነው ማለት ነው። ስንገልጠው እኮ የመንግስት ቃል፣ ይሄኛው ደግሞ የመናፍቃን ቃል ወይም ደግሞ ከእግዚአብሔር ውጪ የሆነ ትምህርትን የሚያስተምሩ ሰዎች ናቸው እንክርዳድ የተባሉት ብለን አይደል የምንተረጉመው? የሰናፍጭ ዘር የተባለውስ፣ የእርሾ ምሳሌስ? አንድ እንደውም መንግስተ ሰማያት ሁሉ እስኪቦካ ድረስ ሴትን ወስዳ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች እኮ ነው ያለ። መንግስተ ሰማያት እኮ እርሾ ተብሏል ጎበዝ። ስለዚህ መምህር በረከት ሲናገሩት በጣም ከታች ላይ comment ሲጽፉ የነበሩት እሱም metaphoric metaphoric ሲል የነበረው መጽሐፍ ቅዱስ ሙሉ ለሙሉ metaphoric ነው። እንደውም አዲስ ኪዳን ከሆነ ክርስቶስ ኢየሱስ በምሳሌ ያስተማራቸው ትምህርቶች በጣም ብዙ ናቸው። የበለሷ ትምህርትስ ደግሞ ሉቃስ ወንጌል ምዕራፍ 13 ላይ አይደል እንደ አንድ ባለ ሀብታም ሰው፣ ባለጠጋ ሰው፣ መሬት ያለው ሰው ተብሎ በወይኑ መካከል በለስን ዘራ ተብሎ የተገለጠው ያቺ በለስ ማናት? 3 ዓመት ምንድን ነው ተብሎ ሲብራራ አይደለም በእኛ መጽሐፍ እኮ ነው። ራሳቸው ፕሮቴስታንቶች አዲሱ መደበኛ ትርጉም በሚሉት መጽሐፋቸው ላይ አብራርተውታል እኮ። በለስ የተባለች ማናት? 3 ዓመት የተባለው ምንድን ነው ብለው ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ነገር ከኛ ሲመጣ እንደው ባትገፉን እንደው ደስ ይላል ብዬ ስለማስብ ነው። ሌላው ራእይ ዮሐንስ ላይ ለምን አንሄድም? ለምሳሌ ራእይ ዮሐንስ ምዕራፍ 6 በጣም በሚገርም ሁኔታ እኔ እዚህ ያላችሁት ምናልባት እንደው በደንብም ስለምታነቡትኝ ስለምታውቁት ልታውቁት ትችላላችሁና ነገሮችን ልታዩ ትችላላችሁ። እዚህ ላይ ግን ራእይ ዮሐንስ ላይ ግን ዮሐንስ በራእዩ ሲመለከት በጉ ከሰባቱ ማህተም አንዱን በፈታ ጊዜ አራት እንስሶች አንዱ ነጎድጓድ በሚመስል ድምፅ ወጥተህ እይ ሲሉኝ ሰማሁ አለ። እንስሶች ናቸው ከዮሐንስ ጋር እየተነጋገሩ ያሉት። የመጀመሪያው እንስሳ አምባ ላይ ፈረስ ወጣ ይለዋል። ከዛ ደግሞ ዳማ ፈረስ ወጣ ይለዋል። ከዛ ደግሞ በጣም በሚገርም ሁኔታ አራተኛው ማህተም በተፈታ ጊዜ ሐመር ፈረስ ወጣ ይላል። አምስተኛው ማህተም በተፈታ ጊዜ ደግሞ ነጭ የለበሱ የተሰጣቸው እንደነሱ ደግሞ ይገደሉ ዘንድ ያላቸው የባላቸውን እንጀሮች የወንዶች ቁጥር እስኪፈጸም ድረስ እነዚህ ናቸው እያለ እያብራራ አይደል? እዛ ላይ ዳማ ላይ ነጭ ፈረስ፣ ቡራያ ፈረስ፣ ቡራቻ ፈረስ እያለ የገለጻቸው ፈረስ ናቸው እንዴ? ነው እንዴ? ፈረስ ነው። ስለዚህ ይሄ አገላለጽ metaphoric ካልሆነ ወይም ደግሞ ምሳሌያዊ አገላለጽ ካልሆነ መጥቶ ያብራሩልና ፈረስ የተባለ ማን ነው? አምባ ላይ ፈረስ የተባለ ማን ነው? በግ የተባለ ማን ነው? እንዴ ቆይ እንጂ ጌታ መድኃኔዓለም ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስን ሲመለከተው ምንድን ነው ያለው? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አይደል ያለው እንዴ? ኢየሱስ ክርስቶስ በግ ነው እንዴ? በግ literally በግ የምንለው ነው እንዴ? ይሄም ባ እያለ የሚመጣው? ኧረ ተው በጌታ ተው፣ ግድ የለም ተው፣ ግድ የለም። አረ እንዴት ሊሆን ይችላል? አይ ችግር የለም። እንደው ደግሞ ሌላ ደግሞ እዚህ አንደኛ ጴጥሮስ መልእክት ላይ ልሂድ። በጣም ተደጋጋሚ ሁልጊዜ እኔ እንደውም እጠቅሰዋለሁ። እዚህ አንደኛ ጴጥሮስ መልእክት ላይ አንድ ነገር የሚናገር አለ። ቅዱስ ጴጥሮስ ነው የሚናገር። ይቅርታ እኔ እያነበብኩ ልናገር፣ ጉንፋንም ስለያዘኝ ትንሽ እንትን ብሎኛል። ምን ይላል መሰላችሁ? አንደኛ ጴጥሮስ መልእክት ምዕራፍ 2 ላይ ቁጥር 1 እንግዲህ ይልና ክፋትንም ሁሉ ተንኮልንም ሁሉ ግብዝነትንም ሁሉ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለደ ሕፃን ተንኮል የሌለበትን የቃልን ወተት ተመኙ ይላል። ወተት ነው እንዴ እግዚአብሔር ቃል የቃልን ወተት የተባለ ነው እንዴት? እሺ አንድ ደግሞ እዚህ ላይ ልቀጥል። ከዛስ ምን ይላል? ጌታ ቸር መሆኑን ብሎ የቃልን ወተት ተመኙ ይልና ቁጥር 4 ላይ ግን በሚገርም ሁኔታ እንደዚህ ይላል። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ አለው። ክርስቶስን ድንጋይ አለው። ሎቱ ስብሐት እግዚአብሔር ይቅር በለን። ኢየሱስ ክርስቶስ ድንጋይ ነው እንዴ? Literally ይሄ ድንጋይ ነው እንዴ? ኮበልስቶን የምንጠርበው ድንጋይ ነው እንዴ? አሃ ንገሩን እንጂ። ኢየሱስ ክርስቶስ ራሱን የማዕዘን ድንጋይ ብሏል። ራሱን እኮ ነው የማዕዘን ድንጋይ ያለ እና ኢየሱስ ክርስቶስ ድንጋይ ነው ማለት ነው እንዴ? እና ይህ ምሳሌያዊ አገላለጽ ወይ metaphoric አገላለጽ ካልሆነ ምን አይነት አገላለጽ ነው? እሺ ተውት። ኢየሱስ ክርስቶስስ ግድ የለም ብዙ ምሳሌዎች የተመሰሉለት ስለሆነ እኛን ደግሞ ምን ይለናል? ቁጥር 5 ላይ እናንተ ደግሞ እንደ ሕያዋን ድንጋዮቹ ናችሁ ይላል።
እኛን ድንጋይ ያለን እኮ ቅዱስ ጴጥሮስ እየሰደበን ነው እንዴ? ኧረ ተው በጌታ ግድ የለም ግድ የላችሁም እንዴ? አንዳንድ ዜማ በደንብ እንትን እንበል። ሌላው እሺ፣ አንድ ልጨምርና ልጨርስ፣ ከዛ እናንተ ትቀጥላላችሁ። ዮሐንስ ወንጌል ምዕራፍ 15 ላይ ጌታ መድኃኔዓለም ኢየሱስ ክርስቶስ ምን ይላል? እውነተኛ የወይን ግንድ እኔ ነኝ አለ። ግንድ አለው ራሱን የወይን ግንድ። ከዛስ ገበሬው ደግሞ አባቴ ነው አለ። አብ ገበሬ ነው ማለት ነው። ሞፈር ድግር ቀንበር አስሮ ጅራፍ እያጮኸ ዘር የሚዘራ ነው ማለት ነው። ከዛስ ደግሞ ቅርንጫፎች ደግሞ እናንተ ናችሁ አለን ጌታ ኢየሱስ። ሆይ ፍሬ ባታፈሩ አለን። ደግሞ እንደገና ቅርንጫፍም ሆነን ደግሞ ፍሬ አለፍባችሁ አለን እኮ። እና ምን አይነት አገላለጽ ነው? አንድ ይህን ነገር ታሳቢ ብታደርጉት መልካም ነው። ስለዚህ ኤርሚያስ ቤተክርስቲያኒቱን የሚያጠቃበትን ነገር ብቻ ስላገኘ ብቻ አምጥቶ መናገሩ፣ በጉባኤ ቤት አለማለፉ፣ አንዳንድ በገድላትና ድርሳናት ላይ የተጻፉ መጽሐፍቶችን ወይም ደግሞ ጽሁፎችን ትርጉም እንኮ ባይኖራቸው በመጽሐፍ ቅዱስ ቤተክርስቲያን ባላት የትርጉም መጽሐፍቶች የሚታዩና በዚያ የሚብራሩ መሆናቸውን አለመረዳቱ ለዚህ ስህተት ዳርጎታል። አንድ ይህ ነው። ሁለተኛው 80 አሐዱ መጽሐፍ ቅዱስንን ዋጋ ለማሳጣት የሄደበት መንገድ በጣም በሚገርም ሁኔታ ማለት ነው። ሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ያለውን ቃል አንስቶ እናንተ መጽሐፍ ቅዱሳችሁ ላይ ይፈርዳል ብላችሁ ቀይራችሁ ስታበቁ ከታች ላይ ግን በግሪኩ ቀጥታ ኢንቱካኖ የሚለውን ቃል ይማልዳል፣ የግሪኩ ግን ይማልዳል ብላችሁ አስቀምጣችሁታል። ስለዚህ እናንተ ከዋናው ከ original ኡ መጽሐፍ ቅዱስ በተለየ ሁኔታ አምጥታችሁ እዚህ ያስገብታችኋል። ነገ ደግሞ ሌላ ልትሉኝ ትችላላችሁ። እንዲሁም በ1980 ዓመተ ምህረት ላይ የተጻፈው መጽሐፍ ይህ ቃል የለበትም ብሎ ሲናገር የሰማንያውንን ትክክል ብሎ የሚቀበለው ይመስል ሰማንያውንን አምጥቶ በዚህ በ2000 እትም ላይ ጥርት ያለ ንጽት ያለ ያለንን መጽሐፍ ቅዱስ ዋጋ ለማሳጣት የሄደበት መንገድ የሚያሳፍር ነው። አይደለም እሱ እዚሁ እኛው ጋር ተቀምጠው እየተድሞከሞኩ ይህንን 80 አሐዱ ቅዱሳት መጽሐፍት ለማጣጣል የሚሄዱ የራሳችንም ሰዎች አሉ። የሚገርም መጽሐፍ በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቅቅ አድርጋ የጻፈችው የ2000 መጽሐፍ የምር ነው የምላችሁ፣ ዓለም ራሱ ከዚህ በኋላ ራሱ ኮፒ እያደረገ የሚወስደውን መጽሐፍ ነው አውጥታ ያሳተመችው። ግንስ በግሪኩ ላይ ኢንቱካኖ የሚለውን ቃል ይማልዳል ብላ አስቀምጠዋለች። ቤተክርስቲያን በመጽሐፍ ቅዱስ ላይ አይታችሁ ከሆነ መግቢያው ላይ ያሰፈረችው ነገር አለ እኮ፣ ከምን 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 አምጥታ እንደጻፈችው ስትናገር ምንድን ነው ያለች? በ80 ዓመተ ምህረትም የተጻፈው ከዛ በፊትም የተጻፉ መጽሐፍቶች ከመሰረታዊው ከጥንታዊው የግዕዝ ቅጂ ጋር የሚመሳሰሉ ስላልሆነ ወይም ደግሞ ግጭት ስላለባቸው ጊዜ ጠብቃ ጊዜንን ቆጥራ እስክታስተካክልና መጽሐፍቶቿንን እስክታወጣ ድረስ ታግሳ ቆይታ ነበር። አሁን ግን የእግዚአብሔር ፈቃድ ሆኖ ከመሰረታዊው ግዕዝ መሰረቱን ግዕዝ አድርጎ ለምንድን ነው መሰረቱን ግዕዝ ያደረገችው? 80 አሐዱ መጽሐፍት ላይ መምህራን ሊረዱኝ ይችላሉ። ለምንድን ነው መሰረቱን መጽሐፍ ቅዱስ ያደረገችው ግዕዝ ያደረገችው ከተባለ እሱን ሊስተካከል የሚችል ጥንታዊ መጽሐፍ ስለሌለ አሁን ላይ ያለው የግሪክ ትርጉም የሚባለው 32ኛ እትም ነው። ይቅርታ አድርጉልኝ፣ እኔ ከተሳሳትኩ ታረሙኛላችሁ። በጣም ይቅርታ ሚኪሻ። አሁን ያለው ግሪክ ተብሎ ወይም እዚህ ጋር ጎግል ላይ ሂዱ፣ ስትፈልጉ ዊኪፒዲያ ላይ ሂዱ፣ ስትፈልጉ ካቶሊክ ግቡ፣ ስትፈልጉ ራሻ ግቡ፣ አለን ብለው ያስቀመጡት 32ኛ ትርጉማቸው ነው። ያ ማለት ምን ማለት ነው? ከመጀመሪያ ትርጉም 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 ተብሎ ተጽፎ ይሄው ግሪክ ብለው የሰጡን ማለት ነው። እሱንን እንኳ ዋጋ እንዳያጣ ብላ እኮ ነው እዚህ አሁን በዚህ ዘመን ባለው ግሪክ ላይ ይማልዳል ይላል ብላ ያስቀመጠች። ከመሰረታዊ የመጀመሪያውንን የግሪክ ትርጉም አመጣለሁ የሚል ካለ እውነትም ጎበዝ ነው፣ ጎበዝ ነው ያምጣ ካለ ማለት ነው። ግንስ የለም። ግን ቤተክርስቲያኒቱ ምን አደረገች? መሰረቱን ግዕዝ አደረገች። ከዛ ዕብራይስጥን አመጣች። የዕብራይስጥ ሊቅ አመጣች። የግሪክ ሊቅ አመጣች። ከእያንዳንዱ ፕሮቴስታንት እንኳ አብሮ ትርጉሙንን የሚያይና የሚያርም አመጣችና ከመሰረታዊ የሰባ ሊቃናት ትርጉም በእጇ ካለው ጋር አድርጋ አሁን ያለውንን የግሪክ ትርጉም ይዛ 80 አሐዱ ቅዱሳት መጻሕፍትን አጣጥማ ወደ አማርኛ ተረጎመች። ሊጨበጨብላት ኖቤል ሊያሸልማት እኮ ነው የሚገባ። ሚኪ ማርያምን ነው የምልህ በዚህ መጽሐፍ። ኧረ በኢየሱስ ክርስቶስ ይሄ መጽሐፍማ እኮ ኖቤል ሁልጊዜ በየዓመቱ ኢትዮጵያ ቤተክርስቲያን ለዚህ አድራጎትሽ እየተባለ ኖቤል ሊሸለምባት የሚገባ መጽሐፍ ነው። ጻፈች። ግንስ ምን አለች? ከሰባ ሊቃናቱ ከግዕዙም ከእንደዚህ ትርጉም እንኳ ወጣ ያለ ትርጉም አሁን ያለው ግሪክ አለና ብላ አምጥታ በግሪኩ ግን አሁን ላይ ይማልዳል ብሎ ተጽፏል ብላ መጣች። ተሳሳተች እንደ ቤተክርስቲያን? መምህር በረከት ጸሐፊዎችን ጠይቅ ብለው ሲሉት መምህርን ከመጽሐፍ ቅዱስ ጋር ለማጋጨት የሄደበት መንገድ አልተሳካለትም። መምህር በረከት ያሉትኝ ጸሐፊዎችን ጠይቅ ሲሉትኝ ያሉበት ምክንያት እኮ ስላላቸው እንዴ።
ዝም ብሎ አይደለም። እሳቸውም ከዚያ ጋር ወስዶ አላትሞ መምህር በረከት 80 አሐዱ ቅዱሳት መጽሐፍትን የማይቀበሉ አስመስሎ ለመሄድ የሄደበት መንገድ ይህ አግባብነት በጣም በጣም የምር ነው የምላችሁ። ይህ በቃ KG በቃ ይህ ዝም ብሎ ይህ ኮርኪ የሚጫወት ህፃን የለም። እንዲህ አይነት ሰው ነው የሆነብን። መምህር በረከት ያሉበት ምክንያት አላቸው። ቃሉን ስለማይቀበሉት ወይም መጽሐፉን አልቀበልም እያሉት አይደለም። ስለዚህ ከዚያ አንጻር ይህን መረዳት ያስፈልጋል። በጣም መምህርዬ በረዶ ቃለ ሕይወት ያሰማልን። እኔ በጣም ገርሞኛል። እኔ እውነት ነው። ለዚህ ነው ትክክለኛ የሆናችሁ መምህራን፣ ትክክለኛ የሆናችሁ የቤተ ክርስቲያን ሰዎች ኑና መድረኩን ያዙት፣ ኑና ትሮንሱ ላይ ተቀመጡበት። ምን ለዚህ ነው እንደኛ አይነቱ ይህ ዝም ብሎ ሙስጠምጢማን መጣና እዚህ መድረኩን ያዘው። በቃ አለቀ። አበላሽተን አበላሽተን ይኸው እንዴት አድርጋችሁ ታስተካክሉት? እንደ እኔ በእውነት በእውነት መምህርዬ ቃለ ሕይወት ያሰማልን። በጣም ደስ ብሎኛል። ቀሲስዬ ይፍቱኝ፣ ባርኩኝ፣ ጥብቅ ይስጡኝ፣ ክህነቶትን ይጠብቅልኝ። ጮኩ። እኔ መቼስ ምን እንደማደርግ እግዚአብሔር ይወቅ። ጌታ ኢየሱስ ይቅር በሉኝ እንግዲህ።
እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን። ሰፋ ያለ ማብራሪያ ጭምር ነው የሰጡ። እግዚአብሔር አምላክ ሕይወትን ቃል ያሰማልን። ወንድማችን ዲያቆን ታላቁ አለ፣ ለሱ እድል እስቲ ያው እንግዲህ
ሚኪ፣ አንድ 2 ደቂቃ ወንድሞች ሀሳብ እንዲጨምሩበት ነው።
እሺ።
ቀሲስ ሰላም ብያለሁ፣ ይፍቱኝ፣ ሁላችሁንም ሰላም ብያለሁ። ያው በስም ስጠራ ጊዜ እንዳልወስድ ነው። ዋናው የውይይታችን ዓላማ ቪዲዮውን አይታችሁት ከሆነ ይሄንን ጠቅሶ ቤተክርስቲያን አሁንም ክርስቶስ አሁን ያማልዳል ትላለች፣ አሁን ይጸልያል ትላለች ብሎ የተናገረውን ነገር ማጋለጥ ነው። በፍርድ ቀን ምን ይሆናል? ስለ ፍርድ ቀን ይሄ የተነገረበት አውድ ምንድን ነው? እሱ ሌላ ጉዳይ ነው። ግን ቢያንስ ቢያንስ አሁን የሚደረግ ነገር እንዳልሆነ አሳይተናል። ስለዚህ ዋሽቷል ማለት ነው። ውሸቱን አሳይተናል። አሁን የሚደረግ ነገር እንዳልሆነ በፊቱ ከፊትም ያሉት ንባባት ከኋላም ያሉት ምንባባት በአጠቃላይ አውዱ ስለ ዳግም ምጽአት የሆነውን ትምህርት ጉዳይ አምጥቶ አሁን ያደረገበት ውሸት ነው። ገድላት እንደዚህ ያለ አውድ ነው እየተጠቀሱ ያሉት፣ ባልተነገሩበት ሁኔታ ነው እየተነገሩ ያሉት የሚለውን ማሳየት ነው እና እሱንም ያው ሀሳብ እንድሰጡበት ነው በዛው።
በጣም ጥሩ መምህር በረከት፣ ይህንንም አካቶ ያው ታላቁ ጅብሪል ይሰጠናል፣ ሀሳቡን ያጋራናል። ታላቁ ከስንት ጊዜ በኋላ ነው እኔም የተገናኘነውና እንኳን ደህና መጣ። ለአንተ መድረኩን ትቻለህ። ታላቁ አለ? ይሰማል? ታላቁ?
አለሁ አለሁ፣ እሰማችኋለሁ። እኔ ሚኬ።
አዎ ትሰማለህ።
ድምጼ ይሰማል? እሺ፣ ቀሲስ ይፍቱኝ ባርኩኝ። ሁላችሁንም ሰላም ብያለሁ። እንደምን አደራችሁ? ኢትዮጵያ ውስጥ ያላችሁ አመሻችሁ፣ ውጭ ላላችሁ ደግሞ ሚኪ ያንተንም መምህር በረከትንም ገብቶ የነበረውን ቀለም ወርቅ አይተንፍሱንም ሁላችሁንም ሰላም ብያለሁ። እግዚአብሔር ይስጥልን ውይይቱን ስላሰናዳችሁት፣ ውይይቱን ስላዘጋጃችሁት። ምናልባት በውጭ ሀገር post debate analysis ይሰራል። የሆነ debate ከተካሄደ በኋላ ያንን debate ተመልካቾቹ እነሱ እንዴት እንዳዩት፣ እነሱ እንዴት እንደተገነዘቡት፣ እንደተመለከቱት post debate analysis የሚባል አለ እና እሱን ለማድረግ ብንጀምር ጥሩ ይመስለኛል። በእኛም ሀገር ቢሆን ማለት ነው። እሱን ማድረግ ብንጀምር ጥሩ ይመስለኛል። ሰው ከዋናው debate እኩል ነው የሚያየው ያንን ነገር። መጀመሪያ pre debate አለ፣ ከዛ debate ኡ አለ፣ ከዛ post debate ደግሞ አለ። ያ በትክክል በ schedule የሚደረግ ሲሆን፣ ስለዚህ አሁንም በመምህር በረከትና በቀለም ወርቅ አይተንፍሱ መካከል የተደረገውን እንትን የሀሳብ ልውውጥ ምናልባት ሀሳቦችን ለመስጠት ነበረ። እኔ ላነሳቸው የነበሩ ሀሳቦች አንደኛ misquotation ነበረ። ዲያቆን ያሬድ እግዜር ይስጠው አሳይቶታል እሱን። ምክንያቱም የማህበረ ቅዱሳን website falsely ነው accuse እየተደረገ የነበረ website ኡ፣ እሱን አጋልጧል መዝሙረ ያሬድ። ሁለተኛ metaphor የሚለውን ሁላችሁም በደንብ ሄዳችሁበታል።
ምናልባት ማሳየት የምፈልገው፣ እኔ መናገር የምፈልገው ነገር ምንድን ነው? የምጽአት ነገር ወይም ነገረ ምጽአት ለወደፊቱ የሚሆን ነገር ስለሆነ ስላልተፈጠረ በቁሙ ልንረዳው አንችልም። ተፈጥሮ ራሱ በቁማቸው ማንረዳቸው ነገሮች አሉ፣ አይደለም ገና ያልተፈጠረ ነገር። ስለዚህ ነገረ ምጽአት ገና ስላልተፈጠረ በቁሙ ስለማንረዳው ከምናውቃቸው ከምንረዳቸው ነገሮች ተነስተን ነው እንድንረዳው መጽሐፍት የሚያመለክቱት። ለምሳሌ ክርስቶስ መንግስተ ሰማያት 10 ደናግልን ትመስላለች፣ አምስቱ ሰነፍ ናቸው፣ አምስቱ ደግሞ ልባም ናቸው ብሎ ይናገራል አይደለም? 25 ላይ በግና ፍየል ብሎ ሀጣንንና ጻድቃንን በእንስሳት መስሎ አስቀምጧል። ስለዚህ ክርስቶስ የሚመጣው በግና ፍየል ሊዳኝ ነው አንልም። ነገረ ምጽአቱን ለመረዳት ከባድ ስለሆነ ያንን ያልተፈጠረውን ገና ያልሆነውን ነገር በምናውቃቸው በፍየልና በበግ መስሎ ያስቀምጣል ማለት ነው። እዚህም ጋር ድርሳነ ሰንበት ላይ ሁለት ላሞች አንዷ ምስራቅ አንዷ ምዕራብ ብሎ ሲናገር ምስራቅ የፀሐይ መውጫ እንደመሆኑ የበጎ ነገር ምሳሌ ነው። የበጎ ነገር ምሳሌ ነው። ሰዓታት ውስጥ አሁን ለምሳሌ ምስራቅ እመቤታችን ተብላ ክርስቶስ ራሱ ምስራቅ ተብሎ ይገኛል። ፀሐይ ጽድቅ የወጣበት ስለሆነ በምስራቅ ፀሐይ እንደሚወጣው ከእመቤታችንም ክርስቶስ ወጥቷልና ብሎ እመቤታችንን ምስራቅ ይላታል። አቅጣጫ ናት ማለት አይደለም እሱ ማለት ነው። ሲቀጥል እንደው የኢትዮጵያ ቤተክርስቲያን መጽሐፍት ሲታዩ ግዕዝ ግዴታ ነው። መጽሐፍ ቅዱስ ላይ ግዕዝን ግዴታ ላናደርገው እንችላለን፣ ምክንያቱም እናት ቋንቋው ስላልሆነ። ለአዋልድ መጽሐፍት ግን ግዕዝ እናት ቋንቋ ነው። ግዕዝ እናት ቋንቋ ነው። የቤተክርስቲያን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት እንደመሆኑ መጠን ግዕዝ ግዴታ ነው። ግዕዝ ግዴታ ነው ወይ ብለው የሚጠይቁ ልጆች አሉ። አዎ ግዴታ ነው። ምክንያቱም የኛ ንብረት ነው። ቤተክርስቲያኗ እየጻፈችው በሱ ነው። በግዕዝ ደግሞ አገባብ የሚባል ነገር አለ። አገባብ ሲመጣ በጣም ብዙ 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 ምስጢር ነው ይዞ የሚመጣው። ለምሳሌ እንደው የሊቁ የተዋናይ ቅኔ እኮ የአምን ወይገኒ ኩሉ ፍጥረት በዘፈጠረ ለሊሁ ብዙኃን ለአምኑ ይስግዱ ቅድሜሁ ነጽሮተ ዝኒ ነገር ከመ እስራኤል ይፍርሁ ሙሴ ፈጠረ ፈጣሪ ወፈጣሪ ፈጠረ ኪያሁ የሚለው ቅኔ አለ። ለምሳሌ አሁን ሁሉም ሰው የሚያውቀው ሙሴ ፈጠረ ፈጣሪሁ ማለት ምን ማለት ነው? ሙሴ ፈጣሪው ፈጠረ ነው። ወፈጣሪ ፈጠረ ኪያሁ፣ ፈጣሪ ደግሞ ሙሴን ፈጠረው ማለት ነው። ስለዚህ አሁን ይሄን ምንነቱን እና ከየት መጣነቱን ለማወቅ የግዕዝ መሰረታዊ አገባብና የቅኔን ጎዳና ማወቅ ያስፈልጋል። ሙሴ ፈጠረ ፈጣሪሁ ማለት ሙሴ ፈጣሪን ፈጠረው ነው። እሺ ወፈጣሪ ፈጠረ ኪያሁ፣ ፈጣሪ ደግሞ ሙሴን ፈጠረው ማለት ነው። ስለዚህ በቃ ይሄማ ልም ያለ ምንፍቅና ነው ብለህ የምትነጉድ ከሆነ አንደኛ አገባብ አለማወቅ ነው። ሁለተኛ የቤተክርስቲያኒቷን የቋንቋ ብሂል አለማወቅ ነው። ሶስተኛ ደግሞ እውነቱን ለመናገር በቃ ፍጥጥ ያለ ድንቁርና ነው። ፍጡር የሚለው ወይም ፈጠረ የሚለው በሳልስ ቅጽል ወደደ፣ ምክንያቱም እግዚአብሔር የፈጠረውን ሁሉ አየ ወደደ ስለሚል ፈጠረ ወደደ፣ ፍጡር የተወደደ ውዱድ ብሎ ሙሴ እግዚአብሔርን ወደደው፣ እግዚአብሔር ደግሞ ሙሴን ወደደው ብሎ ነው የሚተረጎመው። አገባቡን ጠንቅቆ ምስጢሩን ሳያፋልሱ ማለት ነው። ለዚህ ድርሳነ ሰንበትም ይሁኑ ሌሎች የቤተክርስቲያን ሀብታት መጽሐፍት ሲጠቀሱ ከግዕዝ አገባባቸው አንጻር ከምስጢራቸው አንጻር ነው እንጂ የሚታየው ዝም ብለህ ብድግ አድርገህ ልትወስድ አትችልም። ብድግ አድርገን እንውሰድ ካልን ብዙ የምናፋልሰው ነገር አለ። እንደው ሲቀጥል በፕሮቴስታንት ውስጥ ለምሳሌ የገድል መጽሐፍት አሉ። ፕሮቴስታንቶች የጻፏቸው የፓስተሮች የገድል መጽሐፍት አሉ። ለምሳሌ አሁን እነዛን የገድል መጽሐፍት ብትመለከቱ በጣም ይህ መጽሐፍ ቅዱሳዊ የሆኑ ትምህርቶች ነው የምታገኙባቸው። ገድል ለመጀመሪያ ጊዜ እየተጻፈለት በፕሮቴስታንቲዝም ውስጥ ማርቲን ሉተር ነው። ማርቲን ሉተር ነው ማለት ህይወቱ፣ ትምህርቱ እንደዚህ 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 ብለው እንዴት ከምንኩስና ጀምሮ የሄደበትን ሁሉ ነገር ጽፈዋል። ሮሜ 1:17ን ሲያጠና እግዚአብሔርን ደደብ ነው ብሎ እስከ መሳደብ ሎቱ ስብሐት የደረሰበትን ነገር ሳያፍሩ ጽፈውታል። ሳያፍሩ ጽፈውታል። ያን ብቻም አይደለም። The Hussite War የሚባል አለ። ፕሮቴስታንቲዝም በካቶሊክ ላይ ተነስተው ጦርነት አውጀው እንደነበረ፣ በጣም ከፍተኛ የሆነ እልቂት ያስከትሉ እንደነበረ፣ ይሄንንም ቅዱስ ጦርነት ብለው እንደ እስላሞች ጂሃድ እንደሚያውጁት ፕሮቴስታንቱ ደግሞ በካቶሊክ ላይ ጂሃድ በማወጅ ብዙ እልቂት ሲፈጽሙ ነበረ። በጣም ብዙ እልቂት አውሮፓ ውስጥ እንዳለ በአጠቃላይ ማለት ነው። ይሄም ብቻም አይደለም። በነገራችን ላይ ማርቲን ሉተር Sola fide ወይም እምነት ብቻ የሚለው እምነቱ ከየት እንዳገኘው The Table የሚለውን የእሱን የገድል መጽሐፍ በመጥቀስ ሽንት ቤት ውስጥ ቁጭ ብሎ ሲመሳሰጥ እንደተገለጠለት ሁሉ ጽፏል። ይህንን ሁሉ ጠቅሰን እኛ ማንወያየው ለምንድን ነው? ጥቅም ስለሌለው፣ ምንም ጥቅም የለው። ማርቲን ሉተር disprove ቢደረግ ባይደረግ ምንም ሊያመጣው የሚችል ለውጥ የለም። አሁንም ከነዚህ ሰዎች ጋር የሚያለያየን ድርሳነ ሰንበት አይደለም። የሚያለያየን የቤተክርስቲያኗ የገድል መጽሐፍት አይደሉም። የሚያለያየን መሰረታዊ የሆነው የቤተክርስቲያን ራስ ክርስቶስ ነው። የሚያለያየን ክርስቶስ ነው። የነጠለንም መስዋዕቱ ነው። በክርስቶስ ከተለያየን በመስዋዕቱም እንለያያለን። አንድነት ከተፈለገ ወይም እኛ ወደ እነሱ መውሰድ ከተፈለገ፣ ማለት ጴንጤ እንድንሆን ከተፈለገ መወያየት ያለብን በልዩነቱ ላይ ነው እንጂ ይሄ በጣም minor በሆኑ issue ዎች አይደለም። የአዋልድ ጉዳይ እነዚህ የድርሳነ ሰንበትም በሉት የትኛውም ድርሳን ቅድም እንዳልኩት የቤተክርስቲያኗ ንብረት ናቸው። የግዕዝ አገባቡን መሰረት አድርገን ነው የምንተረጉማቸው። Still እሱን የምንወያየው አንድ ከሆንን በኋላ ነው። በክርስቶስ ከተስማማን፣ በመስዋዕቱ በቁርባኑ አንድ ከሆንን በኋላ፣ አንዱን አማናዊ ቅዱስ ስጋና ክቡር ደም መቀበል ከጀመርን በኋላ ግዕዙን መሰረት አድርገን አገባቡን እያየን እየተረጎምን እንፈተዋለን። ከዛ ውጭ ግን አሁን በድርሳነ ሰንበት እሺ አማላጅ ነው ተባለ እና ምን ይሁን? እሺ ምንድን ነው ዓላማው? ያለያየን ድርሳነ ሰንበት ላይ ያለ አንድ ክፍል ነው። ፕሮቴስታንትን ከኦርቶዶክስ የለየው እሱ ነው። It's not። ምንድነው ጥቅሙ ሲጀመር? ወንድማችን ኤርሚ ደግሞ እንደምታውቁት ዶግማ ላይ ከሚወያየው የናይል crocodile ቡጢ ቢገጥም ይሻለዋል። የናይል crocodile ማለት ይሄ በጣም ግብዳው አዞ ማለት ነው። እሱን ሄዶ ሰላም ብሎ ደጅ ጠንቶ ልጅህን ለልጄ ብሎ ቢመለስ ይሻለዋል። ዶግማ ላይ ቢሞት ነው የማይወያየው። ሚስጥረ ስላሴ ላይ አይወያይም። ነገረ ክርስቶስ ላይ አይወያይም። Sacramentology ላይ አይወያይም። Ecclesiology ላይ አይወያይም። Okay፣ በእነዚህ መሰረታዊ ነገሮች አይወያይም። ገድል ካልከው ግን አባቴ እየከነፈ ይመጣል። ልዩነት ባልሆነው መሰረታዊ ባልሆነው ጉዳይ ማለት ነው። ስለዚህ መሰረታዊያን የሆኑ ጉዳዮች ላይ አንደኛ ብናተኩር፣ ሁለተኛ የቤተክርስቲያኑ ሀብታት የሆኑ መጽሐፍት ላይ ትኩረት ተደርጎ ሲነገር ያው ወንድሞቻችን የሚከራከሩት የሚወያዩት ሰዎች እንደው ቢያንስ መሰረታዊ የሆነ የግዕዝ ነገር ቢኖራቸው ጥሩ ነው ብዬ አስባለሁ። ከግዕዝ እንደመገኘቱ የቤተክርስቲያኑ ሀብት እንደመሆኑ ማለት ነው። እሱ ከወጣ በኋላ በእርግጥ ይሄን ሁሉ መነጋገሩ ምንም እንትን የለውም። ቢኖር ብንጠይቀው መልካም። በውጭውም
እሺ፣ እናመሰግናለን። ታላቁ ቃለ ሕይወትን ያሰማልን። እንግዲህ ሁላችሁም ሀሳባችሁን ጥሩ አድርጋችሁ አቅርባችኋል። ሰሙ እድል ልስጥህ፣ ሰሙና በዛ ብሎን እድል ልስጣችሁና እንትናችንን እንጨርሳለን ማለት ነው። ትልቁ ነገር በቤተክርስቲያናችን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጻሕፍቶች ላይ የሚዋሹ ነገሮች ይኖራሉ። ብዙ ሰዎችን የሚያስቱበት፣ ብዙ ሰዎች ወዳልተፈለገ እንዴ ብለው ጥርጣሬ እንዳይገባቸው ውሸት ስለመሆኑ ማሳየት ይገባል። So እንደ መምህር በረከት አይነት ትህትናን የተላበሱ፣ እግዚአብሔር ጸጋውን ያበዛላቸው፣ እንደዚህ የቤተክርስቲያናችንን ትምህርት ጠንቅቀው የሚያውቁ መምህራኖች እንዲህ አይነት ነገሮች ላይ በደንብ involve እንዲያደርጉ እንፈልጋለን። So ሌሎቻችሁ መምህራኖች ወንድሞች በዚሁ ደረጃ በቤተክርስቲያናችን ላይ የሚዋሹ ውሸቶች ሌሎች ሰዎችን እንደ ንፋስ ይዟቸው እንዳይሄድ ኃላፊነት በመምህራኖች ላይ ቤተክርስቲያን የጣለችው በእኔ ላይ ሳይሆን በመምህራኖች ላይ በተለይ በዋናነት ማለት ነው። ስለዚህ መምህራኖች ደግሞ ይህን ኃላፊነት በብዙ ነገር ትወጡታላችሁ የሚል እምነት አለን። በቀጣይም እንደ እግዚአብሔር ፍቃድ ሌላ ርዕሰ ጉዳዮችን እያነሳን እንወያያለን። ያው የሚሆነው ግን በትህትናና በፍቅር ብቻና ብቻ ነው።
ያንን ካልሆነ መወያየትም መነጋገርም አይቻልም ብዬ አምናለሁ። አስቀድሜም ለመምህር በረከት እንደዚሁ ለኤርሚያስም ጉዳዩን seriously የነገርኳቸው ከዚህም አንጻር ነው። የፈለገ ነገር ቢሆን መወያየት ካልፈለጋችሁ አለመወያየት ይቻላል። ነገር ግን ለመወያየት ከመጣችሁ ግን በጣም በስነ ስርዓት በትህትና ሊሆን ይገባል የሚል ነገሮችን አቅርቤ ያለኝ። በእርግጥ እንዲህ ተብሎ የሚነገራቸውም አይደሉም መምህር በረከት፣ ግን እሳቸው በጣም ደስ በሚል ትህትናና ፍቅር በቻሉት ቤተክርስቲያናቸው ባስተማረቻቸው መጠን ትክክለኛውን የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን አስተምህሮ ይዘው ቀርበዋል። እግዚአብሔር አምላክ ክብርን ያድልልን መምህር በረከትን። ወንድማችን ሰሙ እድል ስጥህ።
እሺ፣ ሰላመ ክርስቶስ ከእናንተ ጋር ይሁን። ቀሲስዬ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰሙ እንዴት ነህ?
እግዚአብሔር ይመስገን ቀሲስዬ። በነገራችን ላይ basically አንድ እንትን ያየው መሰለኝ እና እኔ ማውራት የምፈልገው understand እንድታደርጉት የምፈልገው metaphor ምን እንደሆነ ትርጉሙን አላወቀውም። አያችሁ፣ ይሄ metaphor ነው፣ ይሄ metaphor ነው ሲል ነበር እና እኔ እንደውም ጥያቄው ቢጀምር ብዬ ያሰብኩት metaphor ማለት ምን ማለት ነው ትርጉሙ ብሎ፣ ምክንያቱም ዘይቤያዊ አነጋገር ማለት ነው metaphor ማለት። ዘይቤያዊ አነጋገሮች ብዙ የዘይቤያዊ አነጋገር category ዎች አሉ። ድርሳነ ሰንበት ላይ personification ይጠቀማል። Personify የሰውኛ ዘይቤን እንትን ይላል እና just የሆነን object የሆነን እንትን ነገር በሰውኛ አጠራር ለምሳሌ ቀለል አድርገን እንውሰደው። የሉቃስ ወንጌል ምዕራፍ 15 ከቁጥር 4 እስከ 6 ያለውን የመጽሐፍ ቅዱስ ክፍል መመልከት ይችላል። 100 በግ ያለው ከእርሱም አንዱ ቢጠፋ 99ኙን በረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው እያለ ሲናገር እንመለከታለን። ራሱ መድኃኒታችን ኢየሱስ ክርስቶስ። ክርስቶስ እያወራ ያለው ምድር ላይ ስላሉ በጎች፣ ስለሚጮሁ በጎች ነው ወይ የሚለውን ነገር ነው አይደለም። ቤተክርስቲያናችን ምን ብላ ትፈታለች? ክርስቶስ እዚህ ጋር ለምንድን ነው ሰውኛ ዘይቤን ሊጠቀም የቻለው? 99 በግ፣ 100 በጎች ብሎ ከ100 አንዱ ቢጠፋ 99ኙን ትቶ ሲል 99 የተባሉት እነማን ናቸው? 99ኙ ቅዱሳን መላእክት ናቸው። አንዱ ደግሞ ከነገድ ሁሉ የሰው ነገድ እንደሆነ ቤተክርስቲያናችን ትፈታለች እንጂ ምድር ላይ ስላሉ በጎች፣ ሳር ስለሚግጡ በጎች እያወራ አይደለም። ይሄ personification፣ ይሄ ዘይቤያዊ አነጋገር ሰውኛ ዘይቤ የሚለውን ነገር እየተጠቀመ ነው። በነገራችን ላይ የመጽሐፍ ቅዱስ ክርስቶስ ምሳሌ የሰጠባቸው እያንዳንዱ ክፍል ስንመለከት ምሳሌያዊ ነው። 10 ድሪም ስላላቸው ያወራል። 10 ድሪም እዚሁ የሉቃስ ወንጌል ምዕራፍ 15 ቁጥር 8 ላይ 10 ድሪም ያላት አንዱ ቢጠፋባት እንዲሁ ያንን አንዱ ቢጠፋባት አንዱን ፍለጋ እንቅቧን አብርታ እያለ የሚያብራራበት ክፍል አለ። ምንድን ነው ይሄ ተብሎ የሚፈታው ብለን ብንጠይቃቸው ምናልባት ምን ብለው ሊፈቱት ነው? ክርስቶስ እያወራ ያለው ስለ ድሪም ነው አይደለም። 10 ድሪም ስትባል በነገድ በነገድ 10 ናቸው ብለን አጠቃላይ 100 ነገዶች አሉ። 100 ነገር ለ10 ይከፈላል እያለን 10ሩን ስለ 10ሩ ሊቃነ መላእክት ይናገርና 10ኛው ማን ነው? ነገድ አዳም ነው። በነገድ አዳም በአዳም የሚመራው ነገድ የአዳም ነገር ተብሎ የሚጠራው ነው። እንቅቧን አብርታ የሚለው ያ የበራው እንቅብ ምንድን ነው ምሳሌው? ይህንን አንድም በቤተ ክርስቲያን ውስጥ አለማደጉን የሚያሳይ ነገር ነው። የቤተ ክርስቲያን ትምህርትን አለማወቁ ነው። ሲቀጥል ደግሞ ቅዱሳት መጽሐፍት ዘይቤያዊ ንግግርን ይጠቀማል። መጽሐፍ ቅዱስ የአዲስ ኪዳን መጽሐፍ almost all ማለት ይቻላል ዘይቤያዊ ንግግር ነው የሚናገረው። ዘይቤያዊ ቀጥታ ወስዶ አይደለም። እዚሁ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ በግና ፍየል ቅድም mention ሲደረግ የነበረው በግና ፍየል በቀኝና በግራ የቆመ በግና ፍየል፣ እውነት ጻድቃን በግ ሲባሉ ሳር የሚገጣው በግ ነው ብሎ እንትን ሊል ነው፣ ሊፈታው ነው። እና እዚሁ ድርሳነ ሰንበት ላይ መዝሙር ያሬድ በደንብ አብራርቶታል። እግዚአብሔር ይስጠውና አንድ የሚያየሁት person እንትን ይሄ ምንድን ነው እሳቸው መምህር በረከት ሲናገሩት የነበረው metaphor የሚለውን ከማብራራት ቢጀምሩለት ጥሩ ነበረ። ምክንያቱም ይሄ metaphor ነው ሲሉት metaphor ማለት ምን ማለት እንደሆነ ስላልገባ ይሄ metaphor ነው፣ ይሄ metaphor ነው ይላል። እና ይሄ ምንድነው metaphor የሚለው ዘይቤያዊ ንግግር ነው የሚለውን ነገር አንድም አለመረዳቱን እዚህ ጋር በደንብ ስንመለከት ነበረ። ሌላኛው ነገር ደግሞ ቤተክርስቲያን የሮሜ 8:34 ላይ ያለውን ክፍል ወስዶ ግሪኩ እንዲህ ይላል፣ ኢንቱካኖ ይላል ሲል Greek translation ላይ መተን አንዳንድ ነገሮችን ብናይ ደስ ይለናል። ግሪኩ አሁን ቤተክርስቲያናችን አሁን እኔ ሊቃውንትም እኔ በዚህ ልክ ቢያዩት ደስ ይለኛል። አሁን ሊቃውንቱም እንዲያዩት ጭምር የምፈልገው አንድ ነገር አለ። ሊቃውንቱም ጭምር የፕሮቴስታንቱ መጽሐፍ ከየትኛው መጽሐፍ ነው የተረጎመው የሚለው ስለ Novum Testamentum በስፋት እኔ እዛ ላይ ጥናት ቢደረግ ጥሩ ነው። Novum Testamentum ቀጥታ ከትክክለኛው ከግሪክ የተተረጎመ አይደለም። ይሄ ዴዚዲሪየስ ኢራስመስ የተባለው ግለሰብ ያሳተመው መጽሐፍ Novum Testamentum first edition ኑ መስከረም 15 15 17 ላይ የታተመውና ሁለተኛ እትሙ 15 19 ላይ ስለታተመው እዛ ላይ እይታ ቢታይ ጥሩ ነው። ምክንያቱም መጽሐፉ ሲጀመር ከ fragment ኦች ነው የተመለሰው። አሁን ኮይኔ እያሉ እየጠሩ ያሉት መጽሐፍ የዴዚዴሪየስ ኢራስመስ የ Novum Testamentum ነው። ቀጥታ ማርቲን ሉተርም ያን መጽሐፍ ተጠቅሞ ሲተረጉመው እንመለከታለን። 1522 ላይ New Testament ብሎ ቀጥታ የዴዚዴሪየስ ኢራስመስን የስህተት የትርጉም መጽሐፍ የጀሮምን ትርጉምና በደንብ አስተውል፣ የጀሮምን ትርጉምና የባይዛንታይንን fragment ወይም manuscript incomplete fragment ነው ይዞ መጥቶ ሲፈታ የነበረው። እና ግሪክ በፍጹም ከግሪክ ከግዕዙ እኩል ሊሆን አይችልም። ምክንያቱም New Testament ላይ ብቻ ግሪክ ከ5600 በላይ fragment አላት። ግሪክ ራሱ አለኝ ብላ አትናገርም። አለኝ እንዳትል ከ5600 በላይ ነው fragment ኦች አሏት። ስለዚህ የእኛ fragment ኦች ናቸው ወይ ስንል አይደለም። የእኛ full manuscript ናቸው። የተቆረጠ የተቀነሰ ከሆነ መጽሐፍ ላይ የተሰካካ የተተረጎመ አይደለም። ግሪኮች New Testament ን ለመተርጎም በጣም ዋጋ ከፍለዋል፣ original ኡን manuscript ስላላገኙት። ስለዚህ በቤተክርስቲያን ደረጃ በማብራሪያ ደረጃ ሁላ ግሪኮች ይሄን ስላላገኙት ተብሎ እንትን ነው። ሌላኛው በጣም የሚታወቀው የሜሰል ሃላንድ እንትን ነው፣ revised edition ነው። እሱ በነገራችን ላይ 28ኛ edition ላይ ደርሷል። የሜሰል ሃላንድ ይሄ Textus Receptus የሚባለው ማለት ነው። ዴዚዴሪየስ ኤራስመስ የተረጎመው Novum Testamentum ማለት ነው። 28ኛ edition ላይ ነው። The first edition እና አሁን 28ኛው edition በፍጹም አይገናኙም። አይገናኙ። Revise እየተደረገ revise እየተደረገ በ revision ብቻ revise እየተደረገ አሁን 28ኛ edition ላይ ነው። አምጥቶ ግሪኩ ኢንቱካኖ ይላል። የትኛው ግሪክ ነው ኢንቱካኖ የሚለው? ማን አግኝቶት ነው original ኡን የግሪክ manuscript እንዲህ ብሎ የጻፈው? ይሄን መጠየቅ አለብን። አሁን እኛ የግዕዙ ትርጉም ትክክል ነው፣ ግሪኮች በዚህ በዚህ ዓመተ ምህረት ከዚህ ከዚህ source እንዲህ ብለው ፈተውታል ብሎ ነው መቀመጥ ያለበት። ይህ ስህተት ነው ብሎ መታለፍ ነው ያለበት። ምክንያቱም ዓለም ላይ ላለች ክርስትና የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እውነተኛ ምስክር ስለሆነች በመጽሐፍቶቿ ሳይቀር እዚህ ድረስ መተን መናገር እንችላለን። Okay፣ ሁለት ትርጉሞችን ተጠቅመዋል እነሱ። ብሉይ ኪዳን Old Testament ላይ Masoretic text ን ተጠቅመዋል። New Testament ላይ ደግሞ Textus Receptus ወይም Novum Testamentum የሚለውን ተጠቅመዋል። ቤተ ክርስቲያን Masoretic text ን ትጠቀማለች ወይ? ትጠቀማለች ወይ? የአቂላን ትርጉም ትጠቀማለች ወይ? ቤተክርስቲያን ሲጀመር ከነገረ ክርስቶስ በዘለለ መጽሐፍ ቅዱሳቸው ላይ ጭምር መወያየት አለብን። ሲጠቅስ የእናንተ ሲል ያንተ መጽሐፍ ኬት መጣ ብለን መጠየቅ አለብን። ታውቀዋለህ ወይ? የእነሱ apologist ከሚባል ግለሰብ ጋር እኔ ተወያይቼ ነበር። ጭራሽ ስለ እነሱ መጽሐፍ ኬት እንደመጣ ማን እንደጻፈው ከምን እንደተተረጎመ አያውቁትም። ስለማያውቁት ነው። ስለዚህ መተን የእኛን መጽሐፍ አስጥተን ይሄ ልክ ስህተት ነው ልንል ምን አይነት ground ይዘን ነው የሚለውን ነገርም detail ማብራሪያና መነጋገር ያለብን ነገር ነው። Detail። ስለዚህ የእነሱ የመጽሐፍ ግኝት የትኛው ነው? በደንብ አሰው የ Masoretic ኩ traditional Vulgate የምንለው ጄሮም የተረጎመው መጽሐፍ ነው። የጄሮምን መጽሐፍ ቤተክርስቲያን የጄሮምን ትርጉም ትቀበሏለች ወይ? ስለ ጄሮም ስናነሳ ደግሞ ስለ ጄሮም ትርጉም ስናነሳ ከገዳማቱ ታሪክ ጋር ነው። ከሮማዊው ባለጸጋ ጋር ተነጋግሮ ሄዶ original መጽሐፍ ብሎ የት ነው ሄደው? በየገዳማቱ የነ አቂላን ትርጉም ወደ መተርጎም ነው የሚሄደው። የነ ኑንክለስና አቂላን እዛ ጋር ነው የሄደው። ጄሮምን በዚህ ምክንያት ቤተክርስቲያን የጄሮምን ትርጉም አትቀበለውም። እዚህ ጋር አስረግጠን መናገር አለብን። የእኛም ልጆች እንዲያውቁት ይፈልጋል።
ውይይታችን እዚህ መጽሐፍ ልክ የእናንተ መጽሐፍ ሲሉ የአንተ መጽሐፍ ከየት አመጣ ብለን መጠየቅ አለብን። ምክንያቱም የእንግሊዘኛው ትርጉም ሲፈታ ዊሊያም ቲንዳል፣ በደንብ አስተውሉ። ዊሊያም ቲንዳል የተባለ ግለሰብ 1525 ላይ ወደ እንግሊዘኛ መጽሐፍ ሲመልሰው Novum Testament ን ወይም Textus Receptus ን አሁን ላይ 28ኛ Nestle-Aland ተብሎ 28ኛ edition የተባለ ማለትም King James። በነገራችን ላይ እኔ እንደውም መረጃ እያሳየኋቸው 80 መጽሐፍትን King James አስተርጉሟል። 80 መጽሐፍትን የእናንተን ኬት አመጣችሁ ሊሉ እነሱ ራሱ ምን አይነት even ስለ መጽሐፍቶቻቸው እንኳን ምን አይነት ምንም ያህል እውቀት እንደሌላቸው አንዳንድ ጊዜ ማሳየት ያስፈልጋል። ምክንያቱም በእውቀት እየሞገቱን እንዳልሆነ እንትንም በለው ስለ King James Version big screen ላይ አድርገኝና ሚክዬ በጣም ይቅርታ።
እሺ።
Big screen ላይ ይሄን እንትን ላድርገውና sum up ላድርገው። እሺ፣ ቪዲዮ ላብራው። እሺ። በደንብ ተመልከቱ። Early English translation ነው የሚባለው። ቆይ እስኪ ከመጀመሪያ ጀምሮ እንትን እያልነው እንሂድ። ከ history ይቅርታ። እሺ፣ ይሄም በደንብ ተመልከቱት። King James Version ይኸው ንጉስ ጀምስ የተባለው ይኸው KJV also the King James Bible KJV and the Authorized Version ይልና is an early modern English translation of the Christian in 1611። በደንብ አስተውሉ። የመጀመሪያው ተብሎ ነው የሚለው by sponsorship of King James ይኸውላችሁ ስድስተኛው and ይልና first ይላል the 80 books ይላል of the King James Version። ይኸውላችሁ 80ው የ King James የመጀመሪያው የፕሮቴስታንት መጽሐፍ KJV የሚባለው መጽሐፍ include 39 books of the Old Testament, 40 books of Apocrypha and 27 books of the New Testament ይላል። 14ቱ መጽሐፍ አፖክሪፋ ብሎ ነው። እንግዲህ የነሱ የመጀመሪያው መጽሐፍ እንኳን 80 መጽሐፍ፣ ይሄን 80 መጽሐፍ የእናንተ ቤተ እምነት አሁን የኛ መጽሐፍ የእናንተ መጽሐፍ ከየት አምጥቶት ነው እኚህን መጽሐፍቶች ሊተረጉማቸው የቻላቸው? እናንተ 66 ብላችሁ ስትቀበሉ ትክክል ነው ስትሉ የየትኛውን ትርጉም ተከትላችሁ ነው የሚለውን መጠየቅ ነው። ሌላ እዚህ ጋር እንምጣላችሁና የሉተርን Bible አሳይቻችሁ ምን ያህል የተሳሳተ ነገር ተከታዮቻቸው እያሳዩ እንዳለ። ይሄ ሉተር Bible ነው። ይኸው የማርቲን ሉተር Bible ነው። ያው ማርቲን ሉተር 1534 ላይ Bible ነው። አሁን ላይ ማርቲን ሉተር በነገራችን ላይ ያው በ2019 ላይ የታተመው ጀርመን ያሳተመችው የ Lutheran Bible church ያሳተመችው የመጽሐፍ ቅዱሱ ሲጀምር ከገድለ ማርቲን ሉተር ነው የሚጀምረው። በነገራችን ላይ መጽሐፋቸው ሉተራኖች ከገድለ ማርቲን ሉተር የገድለ ማርቲን ሉተርን ሲጨርስ ነው መጽሐፍ ቅዱስ ኦሪት ዘፍጥረት ብሎ የሚጀምረው። ይሄ መጽሐፍ ስንት አለው ብላችሁ እንትን ስትሉ 80 መጽሐፍቶች አሉት። 2019 ጀርመን ሀገር ያላችሁ እሱን መጽሐፍ ብታደርሱን በዛም መጽሐፍ መነጋገር ስላለብን ጀርመን ላይ የሚሸጥ መጽሐፍ ነው። ይኸው ተመልከቱ። Abbreviation Lutheran translation ይላል። ይኸው Lutheran translation Old Testament 1534፣ New Testament ቅድም 1522፣ Complete Bible 1934 እንትን አለ ነው የሚለው። በደንብ ተመልከቱ። ማርቲን ሉተር ስንት መጽሐፎች ነው? 1534 ላይ 75 መጽሐፎችን ነው ይላል። በደንብ ተመልከቱ። ይኸውላችሁ the Protestant ቆይ the Protestant reformer Martin Luther, a New Testament translation by Luther was first published in September 15 22 New Testament አዲስ ኪዳን። The completed Bible contains 75 books። 75 መጽሐፍ ነው። አጠቃላይ መጽሐፉ 75 መጽሐፍ ነው። Including the Old Testament, Apocrypha and the New Testament። ማርቲን ሉተር እየቀነሰው መጣ።
75 ብሎ ተቀብሎ እየቀነሰ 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 መጣ። መተ ይሄን ኬት ነው የምታመጣው ብለህ ስትጠይቀው የዚህን evidence የዚህን source ልታመጣው የምትችለው ኬት ነው ብለህ ስታጣ ቀጥታ ያመጣል ወዴት ነው? ወደ Novum Testamentum ይዞን ይመጣል። Novum Testamentum ዴዚዴሪየስ ኢራስመስ ከምን መጽሐፍ ተረጎመው ብለህ ስትጠይቀው Novum Testamentum፣ አሁን እነሱ ብዙ ጊዜ ጉግል ስለሚያደርጉት ነው። ጉግል ላይ አታገኙም። ስለ Novum Testamentum ማብራሪያ አታገኙም ጉግል ላይ። Novum Testamentum ከየት መጣ ብለህ ስትጠይቅ Novum Testamentum ከ Byzantine fragment፣ በጦርነቱ ከፈረሰችው ከግሪክ፣ ከተቃጠለችው ከግሪክ ቤተክርስቲያን ከቃጠሎ የተረፉ ቁርጥራጭ መጽሐፎች ናቸው። ከዛ እሱን ኬት ጋር እያመሳከረ ነበር ሲተረጉም የነበረው ዴዚዴሪየስ ኢራስመስ። በጣም በሚገርማችሁ ሁኔታ እሱን ከማን እያመሳከረ መሰላችሁ? ቤተክርስቲያን ከማትቀበለው ከላቲኑ ትርጉም፣ ከ traditional Vulgate ትርጉም ነው እያመሳከረ ሲተረጉም የነበረው። እና እዚህ ላይ ሰፋ አረገ። ያው በሌሎቹ ዙሪያ መዝሙር ያሬድ ሰፋ ያለ ማብራሪያ ሰጥተዋል። እግዚአብሔር ይስጥልን መምህራን። ያው እናንተ እያላችሁ ማውራት አልነበረብንም።
እናመሰግናለን ሰሙያይ፣ በጣም ቆንጆ የሆነ ማብራሪያ ጭምር ነው። ምናልባት ከራሳቸው መጽሐፍ ጭምር አንስተህ ነው ያብራራኸውና በጣም ቆንጆ ማብራሪያ ጭምር ነው። ምናልባት እነሱ በምን አይነት ደረጃ የራሳቸው መጽሐፍ ላይ እንደዚህ እንደተቀመጠ በደንብ አድርገህ ግልጽ አድርገህዋል። የራሳቸውንም ቢመለከቱ የሚል ነው ሀሳቡ። ምናልባት ቶሚ አንድ ቪዲዮ ብታሳየኝ በጣም ደስ የሚለኝ አለ። I think ማን ነው የፕሮቴስታንት መምህር ነው I think እና ከሜሎስ ጋር ያደረገው እንትን ነገር ውይይት ነበር እና እስቲ ምናልባት የሚመችህ ከሆነ ይመቻል ቶም፣ ምናልባት እዚህ ላሉ ሰዎች ዋናው ጽንሰ ሀሳብ ኢየሱስ ክርስቶስ አሁን ይማልዳል ወይ ወይንስ ይለምናል ወይ የሚለውን አማላጅ ነው ብላችሁ ትቀበሉታላችሁ ወይ ነው። መምህር በረከት በፍጹም ኢየሱስ ክርስቶስ አማላጅ ነው የሚል አንቀበልም። ምክንያቱም አማላጅ ማለት አንዱ ስለ አንዱ መለመን የሚለውን ትርጉም ስለሚይዝ ካልተብራራ በስተቀር በፍጹም ይሄን ሀሳብ የምንቀበልበት ወይም ቤተክርስቲያናችን የምትለው ግን ኢየሱስ ክርስቶስ አስታራቂ ነው የሚል ነበር የያዙትና እስቲ ይሄንን እዩትና ምን እንደ ማለት መምህር በረከትም በዛው ሀሳብ ይሰጡበታል። እንዴት እንደማተልቅክ እምቢ አለኝ እኮ ቶማስ ምንድን ነው? አዎ በቃ እሺ፣ አሰማ
መንፈሱ ነው። እሺ።
ስለ ምልጃ፣ አሁኑ ስለ ምልጃ አጠር ያለ ጥያቄ ብቻ። ብዙ ጊዜ የኢየሱስን ምልጃ የማይቀበሉ ሰዎች የሚያነሱት አንድ argument አለ። እሱ ምንድን ነው? እኛ የማርያምን ምልጃ ስለምናምን ማርያምን አማልጅን ብለን እንጸልያለን። እናንተ የኢየሱስን ምልጃ የምትቀበሉ ከሆነ ኢየሱስን አማልደን ብላችሁ ትጸልያላችሁ ወይ የሚል ሀሳብ ያነሳሉ። እና ኢየሱስን አማልደን ማትሉት ከሆነ በምልጃው አታምኑም ማለት ነው። ለዚህ ነው እንደዛ ብላችሁ ማትጠይቁት የሚል ሀሳብ ይነሳል። እና ለዚህ ጥያቄ ምን ይሆን ምላሽ?
ኢየሱስ ክርስቶስን አማልደን ብለን አንጸልይም። ምክንያቱም ኢየሱስ ክርስቶስ ራሱ ጸሎትን የሚሰማ ነው። ራሱ ጸሎትን የሚመልስ ነው። አሁን ስለ ምልጃ ቅድም ስናገር ምልጃ ምን ማለት እንደሆነ define አድርጌያለሁ። የዕብራውያን ጸሐፊ ምልጃን define ያደረገልን በቤተ መቅደሱ ውስጥ ሊቀ ካህናቱ፣ ስለ ክርስቶስ ሊቀ ካህናትነት ነው ዕብራውያን የሚነግረን። በብሉይ ኪዳን ውስጥ ሊቀ ካህናቱ ምንድን ነው የሚያደርገው? ምልጃው ምንድን ነው ስንል የበጉን ደም ይዞ ቅድስተ ቅዱሳን ውስጥ ስለ ሕዝቡ ያንን ደም ለእግዚአብሔር ማቅረብ ነው ምልጃ። አይለምንም። ቤተ መቅደስ ውስጥ ገብቶ ደሙን ይዞ አይለምንም። ቤተ መቅደስ ውስጥ ደሙን ይዞ ገብቶ አይጸልይም። ምንም መጽሐፍ ቅዱስ ስለሱ አይናገርም። ቆመው አለመቀሰፋቸው ነው ዋናው ነገር። የሞተውን ነው የሚያቀርቡ፣ እነሱ አይሞቱም። ክርስቶስ ኢየሱስ በዛ አምሳል ነው ዕብራውያን 7:25 ላይ ቀረበልን። የገዛ ደሙን ይዞ ገባ። ሌሎቹ የበግ ደም ይዘው ይገባሉ። ሌሎቹ ለራሳቸው ኃጢአት ስርየት ይጠይቃሉ፣ እሱ ግን አይጠይቅም። ሌሎቹ ቆመዋል፣ እሱ ግን ጨርሶ ተቀምጧል። መገኘቱ ነው ምልጃ። ለቤተ ክርስቲያን ስጦታን መስጠቱ ነው ምልጃ።
የኃጢአት ይቅርታን ለመጀመሪያው ለመዳን ብቻ ሳይሆን በየዕለቱ ለምንሰራው ኃጢአት ይቅርታን የምናገኘው በክርስቶስ ኢየሱስ በኩል ጸሎትና ልመናን ስናቀርብ ነው። ምልጃው በመከራ ውስጥ ድጋፍ ማግኘትን ነው። ምልጃው ቡራኬ መቀበል ነው የክርስቶስን እያልን ነው እየተናገርን ያለ ነው። ምልጃው ልመና አይደለም።
ወይ ሚኮ።
እናመሰግናለን። ምናልባት ሰምታችሁታል። ኢየሱስ አማልደን ብለን አንለውም የሚል ከአንድ የፕሮቴስታንት መምህራቸው እየተነገረ ነው። ለኤርሚያስ ደግሞ no፣ አይ ኢየሱስንማ አማላጅ ነው፣ አማልደን ብለን እንለዋለን የሚል ሀሳብ ሲቀርብ ስለነበረ ነው። እንግዲህ መምህር በረከት፣ ቀሲስ ዲበኩሉም እድል ልስጣችሁና በዚሁ እያጠቃለን እንሄዳለን። በዛዬ እሰጥሃለሁ በስተመጨረሻ ቅር በለኝ እሺ። በዛ ብሎን ጨቁኜሃለሁ፣ ግን ደግሞ ትረዳኛለህ ብዬ አስባለሁ።
እሺ፣ በጣም ስለተሰጡ ሀሳቦች ደስ ብሎኛል። ማለት ከሰዓት ጋር ባለ ነገር ውስጥ ሁሉን ነገር መናገር አይቻልም እና ስለ መጽሐፍ ቅዱስ ትርጉም ለምሳሌ ሮሜ ላይ ሮሜ 8 ላይ ይፈርዳል ተብሎ ተተርጉሞ ዕብራውያን ላይ ደግሞ ያማልዳል ተብሎ ተተርጉሟል። አንዱ ቃል እንደዚህ ለምን ትተረጉማላችሁ ቢል አሁን ይሄ ወደ መጽሐፍ ቅዱስ ታሪክ ትርጉም ታሪክ ብንሄድ ሌላ ብዙ ነገር እናወራለን። ለምሳሌ የሰባ ሊቃናትን ትርጉም ብናይ የግሪክ ትርጉሙ የብሉይ ኪዳን ማለት ነው። ሰባ ሊቃናቱ በበጥሊሞስ ዘመን የተረጎሙት ሐዋርያት የተጠቀሙበት የብሉይ ኪዳን መጽሐፍ ማለት ነው። ከግሪኩ ነው የተጠቀሙት የነበረው እና ያ መጽሐፍ አንዱን ቃል ጽድቅ የሚለውን የዕብራይስጥ ቃል በሁለት ቃል ይተረጉመዋል። የዕብራይስጡ መደብ ዋናው እንትኑ ላይ ስታዩት ጽድቅ የሚለው ጽድቅ ነው። በቃ ቃሉ ራሱ እንደኛ እንደ ግዕዝ ቃል ጽድቅ ነው፣ አንድ ነው። አንድ ቦታ ላይ justice ብሎ ይተረጉመዋል። አንድ ቦታ ላይ ደግሞ mercy ምሕረት ብሎ ይተረጉመዋል። Context ነው ማለት ነው። ስለዚህ አንድ ቃል በተለያየ context ሊተረጎም ይችላል እንደ አውዱ ማለት ነው። አንድ ቃል ሁሉም ቦታ ላይ ሲገኝ በአንድ ቃል ይተረጎማል ማለት አይደለም ማለት ነው። እና ስለ መጽሐፍ ቅዱስ ትርጉም ብዙ ነገር ማውራት እንችላለን። አሁን ሰሙ የሚያነሳው ነገር አለ። ግን ያው እኔ በጣም focus አድርግ የነበረው በጣም basic በሆኑ ነገሮች ላይ ነው። አንደኛ እሱ ያሳሳተውን ነገር ያው በጣም እየተሙለጨለጨ አያዝም እንጂ በቃ የሆነ misrepresent ያደረገው ነገር አለ። እሱን ስህተት መሆኑን በጊዜም በሁኔታም metaphorical የተገለጸውን ቀጥታ በመውሰድ ስለ ዳግም ምጽአት የተነገረውን ለአሁን አምጥቶ በመተርጎም ያንን ለማሳየት ነው focus የነበረው እንጂ ተጓዳኝ ጉዳዮች አሉ ብዙ። Metaphor ሲባል በጣም የሚደንቃቸውና አንዳንዶች እንዲያውም comment ላይ እያላገጡ እያየው ነበረ። እንዴ ክርስቶስንም ያላግጡበታ ታዲያ። አብዛኛው እኮ በ metaphor ነው የተናገረው። ጌታችን እኮ እንደውም በነቢያት የተነገረው ይፈጸም ዘንድ አፉን ያለ ምሳሌ አልከፈተም እኮ ነው የሚለው። ጌታችን አብዛኛው ያስተማረው በ metaphor ነው እና እሱን ያሹፉበት ሄዱና እንግዲህ ወንጌል ላይ ያለ metaphor የማይናገር ምናምን ብለው እንግዲህ እኛ ላይ እንዳሾፉት እሱም ላይ ያሾፉ ማለት ነው። አንዳንድ ሰው ስለምን እንደሚያሾፍ ስለምን እንደሚናገር እንኳ አያውቅም በእውነቱ ማለት ነው። ብሉይ ማን ነው ቅድም ሲነገር ነበረ ራእይ ዮሐንስ። ራእይ ዮሐንስ በአብዛኛው በምሳሌ አይደል የተጻፈው? በማዕድን እንደዚህ ይህን ያህል በር ይህን በሚመስል ዕንቁ በመሳሰሉት ነገሮች ነው የተገለጠች እኮ። ሰማያዊ የሆነን ነገር በጣም ሚስጥራዊ የሆነን ነገር በቀጥታ ንባብ መናገር ይከብዳል። ይሄ ዝም ብሎ plain የሆነ literal የሆነ ንግግር ብዙ ጊዜ ቁጥብ ነው፣ በጣም ጥልቅ የሆነን ነገር አይገልጽም። ስለዚህ ሰማያዊ የሆኑ ሚስጥራት በዘይቤ በምሳሌ ይገለጣሉ እና እሱን ነው ለማሳየት የሞከርኩት። በጣም ግልጽ ነው። Text ኡንም አይታችሁት ከሆነ ሲነበብ ሁለት ላሞች ይላል። እንደ ሁለት ላሞች metaphor አይደሉም የሚል ማን ነው? እስኪ ማን ነው መጥቶ የሚከራከረው? ሁለት ላሞች ናቸው፣ ምሕረትና ይቅርታ የሚባል ስም ያላቸው ሁለት ላሞች ናቸው ብሎ ሊከራከር የሚችል ሰው አለ? እንደዚህ እኮ አይሆንም። ይሄ ማለት ግን misrepresent ሲያደርገኝ ነበር። በኋላ ደግሞ ያው መጨረሻ እሱ ማጠቃለያ ስለሰጠ ነው እንጂ ሁሉም ነገር metaphor ነው ማለት ግን አይደለም። እንደ ብዙ metaphor በአንድ ጉዳይ ላይ ብዙ metaphor አለ ማለት ሁሉም metaphor ነው ማለት እኮ አይደለም። ይሄ ራሱ fallacy ነው። ይሄ ምንድን ነው? Straw man የሚባል አለ አይደለ? አንድ ሰው ያላለውን ብለህ እሱን መተቸት። እኔ ብዙ ነገሮች metaphor ናቸው እዚያ ላይ ማለት ሁሉም ነገር metaphor ነው ብዬ አልተናገርኩም። ፍርድ ለምሳሌ metaphor አይሆንም። በቃ ፍርድ ፍርድ ነው። ጌታ ግን እንደዚህ መስዋዕት አቀረበ፣ እስጢፋኖስ እንደዚህ ምስባክ አደረገ፣ እንደዚህ ሲባል ቀጥታ አይወሰዱም። ቀጥታ የማይወሰዱ ነገሮች አሉ። ዮሐንስ ታቦት ሆነ እና ዮሐንስ ቀጥታ ታቦት ነው ተብሎ ሊተረጎም ነው? ድንጋይ ነው ወይም ከእንጨት ወይም ከእብነበረድ የተሰራ ታቦት ነው ልንለው ነው? እንደዛ እኮ አይወስድም። ምንባቡን ራሱ ስናየው ወደዛ አያስኬድም። እና በሱ በአውዱ ይታይ፣ በተነገረበት አውድ ይታይ ነው ያልኩት። ጸሎት የሚለው metaphorically መታየት አለበት ያልኩበት ምክንያት ቀድሞ ፍርድ ስላለ ነው። ፍርድ ሁሉ ተሰጠው ይላል። በቃ ፍርድ የተሰጠው አካል ከማንም አይጸልይም። እንደ አንተ ፍረድ ተብለህ ተሰጠ እንደገና ትለምናለህ እንዴ? እንዴት አይነት ትርጉም ነው? ስለዚህ ጸሎቱን ራሱ በሌላ deep በሆነ መንገድ እንድንረዳው የሚያስገድድ ነገር አለ እዚያው ጽሁፉ ላይ ነው። እኔ ከጽሁፉ አልወጣሁም፣ ጽሁፉ ላይ ነው ያለሁት። መጨረሻ ላይም እንዴት ነው መታየት የሚተረጎሙ እነዚህ ነገሮች የሚል basic ነገር አንስቻለሁ። እኔ ብዙ ሰው ስለተሰበሰበ እነሱንም እዛ ገድላትን ሲያብጠለጥሉ ሰዎች የሆነ መነጽር እንዲያደርጉ በማሰብ ነው ያን የተናገርኩት። ቤተ ክርስቲያን ትርጓሜ መጽሐፍት አሏት፣ መምህራን አሏት። እነሱ ናቸው ሊረዷቸው የሚችሉት፣ ሌሎች አካላት ሊረዷቸው አይችሉም፣ መነጽሩ የላቸውም የሚል ሀሳብ ነው። እንግዲህ የሚገባው ሰው ይገባዋል፣ የሚረዳ ሰው ይረዳዋል። አንዳንዱ እያሾፈም ቢሆን ይረዳዋል ብዬ አስባለሁ። ሌላ አሁን ያሳያችሁት ቪዲዮ እንዴ ምልጃ የተባለው በመስቀል ላይ ባደረገው ስራ ማስታረቁ የክህነቱ ስራ መስዋዕትነቱ ነው። ይህም ቤተክርስቲያን ክዳ ታውቃለች እንዴ? ሁሉም የትርጓሜ መጽሐፍት ላይ እንደዛ አይደል እንዴ የተብራራው? በዕለተ ዓርብ ባደረገው አገልግሎት ነው የሚል እኮ። እንደውም አገልግሎት ሁልጊዜ ሁልጊዜ ሲያስታርቅበት ሲያድንበት ይኖራልና አይደል የምትለው ቤተክርስቲያን። ግን ይሄንን ምልጃ ብለን ለምን እንጠራዋለን? ምክንያቱም ምልጃ ቀጥታ ትርጉሙ መለመን ነው። ስለዚህ ጽንሰ ሀሳቡን ነው የምንይዘው እንጂ ቀጥታ ቃሉን ስንወስድ መለመን የሚል ቃል ስለሆነ ቀጥታ የሚመጣው ሁልጊዜ እንደዚህ የመተርጎም burden አለብህ ማለት ነው። ስለዚህ እሱም burden ሁልጊዜ ከመተርጎም ሀሳቡን ማስተማር ቤተክርስቲያን የመረጠችው መንገድ እሱ ነው እና እኔ በጣም የሚገርመኝ ጉዳይ ደግሞ ምልጃ መለመን አይደለም ክርስቶስ በመስቀል ላይ ባደረገው ነገር ነው ከተባለ ታዲያ ከቅዱሳን ምልጃ ጋር ለምንድን ነው የሚያጋጩት? ቅዱሳን በመስቀል ላይ አስታርቀዋል እንላለን እንደኛ? እኛ ቅዱሳን ተሰቅለዋል፣ ሊቀ ካህናቱ ነው፣ ደማቸውን አፍስሰው መስዋዕት ሰውተው አድነውናል እንላለን እንዴ? ቅዱሳን ያማልዳሉ ሲባል ኢየሱስ ነው የሚያማልድ ብለው ለምን ይመልሳሉ ታዲያ? ስለዚህ ምልጃን በቅዱሳን ምልጃ ስር አውርደውታል ማለት ነው። በዚያ ልክ ነው እየተረዱት ያለውት ማለት ነው። ቅዱስ ጳውሎስ ምልጃ እያለ የተናገረውን ነገር ከቅዱሳን ጋር ካጣሉት በቃ በዚያ ትርጉም ነው እየተረዱት ያሉት። አደገኛነቱ ይሄ ነው። ለምንድን ነው? ቃሉ ወደዛ ስለሚወስድ ነው። መጠንቀቅ የሚያስፈልገው ይሄ ነው። ከቃሉ ይልቅ ጽንሰ ሀሳቡን ወስደው አሁን እኛ እንደምንተረጉመው ተርጉመው የመስቀሉ ስራ ነው ከተባለ በቃ ስለዚህ ስለ መስቀሉ ስራ እናውራ። Controversial ስለሆነ ቃል የሆነን ቃል ላይ መጋደል አይደለም። ሌላ ቃላትም እኮ አሉ ሚኬ። ለምሳሌ ጌታችን ምን ብሏል? ምን ተብሏል? የፍጥረት መጀመሪያ ነው ይላል ራዕየ ዮሐንስ ላይ። ከፍጥረቱም በኩር ነው ይላል። ለአብ ይገዛል ይላል ቆሮንቶስ ላይ። ወልድ ራሱ ለአብ ይገዛል የሚል ንባብ አለ። መንግስቱን ያስረክባል ይላል። እነዚህ ሁሉ ቃላት ቀጥታ ከተጠቀምንባቸው ችግር አይፈጥሩም? ምን ማለት ናቸው ተብሎ ካልተተረጎሙና ትርጉማቸውን ካልወሰድን ዝም ብለን literal የተባለውን ሁሉ እንበል ካል መጨረሻ ላይ የቃሉ ትርጉም በአስተምህሮ ላይ ተጽዕኖ ያመጣና ወደ ተሳሳተ አረዳድ እንድንሄድ ያደርጋል ማለት ነው። ስለዚህ እንደዛ ነው። እንግዲህ ባጎደልን ደግሞ ይቅር በሉን ቀሲስ ወንድሞች ሁላችሁ።
እችንም ይጠይቋት፣ እችንም ያብራሩልን እባክዎት። ሲጠይቁ just ግዕዝ ቋንቋ መቻሉንም ቢጠይቁ ከዚህ በኋላ ምናልባት እድሉ ከተገኘ ውይይቱ፣ ምክንያቱም ግዕዝ እንደሚችል እንደሚያውቅ ነው። ቅድም ግዕዙ የማይለውን ነው እያለ ያለ ሲያነበውም የነበረው እና አንድ ሰው በማያውቀው ቋንቋ እንዲህ ይላል እያለ ማብራራት የለበትም። ሁለተኛ ነገር ደግሞ የተላከለትን አንብብ የተባለውን part እንጂ መጽሐፉን እዚህ መጥቶ ነው ዛሬ ሲያነብ እያየን ያለ ነው። ይሄ በጣም ብዙ ነፍሳትን እንትን እያለ ወደ ሌላ ቦታ እየነዳ ስለሆነ መጀመሪያ ከዚህ በኋላ እድሉ ከተገኘ የእውነት ግዕዝ ቋንቋ አንተ ቋንቋውን ተምርሃል ወይ ታውቃለህ ወይ የሚለው ጥያቄ ቢጀምር፣ ምክንያቱም ግዕዝ በፍጹም የግዕዝ ቋንቋ ሰውየው አይችልም። ግን እዛ ቤት ግዕዝ ቋንቋ እንደሚችል የኦርቶዶክስን ትምህርት እንደተማረ አርጎም act እያደረገ ስለሆነ just በዚህ ልክ ቢጠየቅ ጥሩ ነው። እዚህ ላይ ማብራሪያ ቢሰጡ።
መልካም፣ እናመሰግናለን። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ ነው የምንለው በመዝሙራችንም ጭምር እና ወንጌልን በተግባር
እስኪ አንዴ መምህር ይመልሱና ሚክዬ መምህርችን ጥያቄ መልሱልንና።
ሰሙ ያው እኔ ከመጠየቄ በፊት እሱ በኦርቶዶክስ ቤተክርስቲያን ውስጥ ዲያቆን የነበርኩ፣ አገልጋይ የነበርኩ፣ የማቅ ሰው ነኝ ብሎ ስለተነሳ ግዕዝ ታውቃለህ አታውቅም ብሎ ከመጠየቅ በተሳሳተ መንገድ የተረጎመውን በማሳየት እንደማያውቅ ማሳየት ይሻላል። ምክንያቱም አውቃለሁ ብሎ ነው የተነሳው። ዲያቆን ነኝ፣ ተምሬያለሁ፣ መጽሐፍቱን ሁሉ ቀድሜ ያነባቸው ነበር ብሎ ራሱ ቀድሞ ስለመለሰው አሁን ቅድም ያሳየን ነው ለምሳሌ በትክክል እንደማያነብ ነው። ከዚህ በኋላ የሚል ቃል እንኳ ምን እንደሆነ አልነገረንም። ቃሉ ምን እንደሚያመለክት ወእምዝ ነው የሚለው ግዕዙ። ወደኋላ ቀደም ብሎ ወደፊት ደግሞ ራቅ ብሎም እንዳላነበበ የሆነች ቦታ ላይ ወስዶ ብቻ በራሱ መንገድ እንደተረጎመ ለማሳየት የሞከርን ይመስለኛል። እንግዲህ ከእኔ ድክመት ያልተሳካ ነገር ካለ ወደፊት እናብራራዋለን። ግን እኔ እንደዛ ነው ያየሁት። ስሙ
እኔ በደንብ
ጥሩ ነው መምህርዬ። እኔ ድክመት ሳይሆን just እኔ አሁን ጥያቄና መልሱ ላይ እርሶ ሲጠይቁትም መልሶ እርሶን ይጠይቁት ነበረ። እርሶ ጠያቂ ሳይሆን ተጠያቂ ነበሩ። More እርሶ ሁለት ጥያቄ ጠይቀው ሰዓቱ አለቀ። እርሱ ግን እርሶ ሁለት ጥያቄ ጠይቆት በእርሶ የጥያቄ ሰዓት እሱ አምስት ጥያቄ ጠይቆታል። በራሱ የጥያቄ ሰዓት ደግሞ መጥቶ እርሶን ሲጠይቆት እርሶ አይደለም የሚመልሱት፣ ብቻውን ሲያብራራ ነበረ።
አዎ ደጋግሜ እኮ እኔ የጠየኩህን መልስልኝ እያልኩት ነበረ።
እና እዚህ ላይ
ግን ያው እንደዛ ነው የሚመልሰው።
እናመሰግናለን። ያው ጊዜያችንን እንትን እንድንል ትክክል ነው። ምናልባት የጥያቄ ሰዓቶትን ላይ በደንብ አድርገው የራሶትን መጠቀም ላይ እሱ ያው እንደው በጣም የመስማት ችሎታ ስላሉት፣ የማድመጥ ጸጋ እግዚአብሔር ስለሰጦት፣ ያ ጸጋ ስላሉት በደንብ የማድመጥ ነገር ላይ፣ ምክንያቱም የሚፈልጉት ማስተማር ነው፣ ማስጣት አልነበረም እና በቃ ለሚገባን ለተረዳን በጣም በሚገርም ሁኔታ understand እንድናደርገው ራሳቸው ሌሎቹም የራሱ እምነት ተከታዮችም ብዙ ነገሮችን ከእርሱ ይወስዳሉ ብዬ አምናለሁ። ቀሲስ ዲበኩሉ mute ኣቸውን አብረተው።
እሺ፣ በድጋሚ ቃለ ሕይወት ያሰማልን ሁላችሁንም። እኔ አጠር ባለ ሁኔታ ሀሳቤን ስገልጽ እኔ እንደ formal debate ወይንም ደግሞ እንደ ውይይት አድርጌ አልወስደውም። መምህር በረከት ያው ኤርሚያስ እያልኩ ላውራ ለሚኪ አክብሮት ብዬ ነው እና አንዳንድ ጊዜ በጣም ከሚሳሳቱ ሰዎች መሳሳት ብቻ ሳይሆን የልብም የአይምሮም ጥመት ያለበት ሰው ነው ኤርሚያስ። እና ስለዚህ እሱ ከሚያወራው ስህተት የተነሳ በተለይ ደግሞ በራሳችን ቤት ስለሆነ ገብቶ ሚኪንም እንዳይወቀስ በትምህርት ማገዝ እና ብቁ የሆነ መልስ መስጠት ተገቢ ነው በሚል እንደገቡ አድርጌ ነው እንጂ የምወስደው የመምህር በረከትን አገባብ የምንወያይበት ውይይት ከፕሮቴስታንቶች ጋር ስናወራ አንደኛ በምን ጉዳይ ነው ከእነሱ ጋር የምናወራ የሚለው በጣም መሰረታዊ ነገር ነው ብዬ አስባለሁኝ። እኔ መጀመሪያ ደጋግሜ ተናግሬያለሁ። ቲክቶክ ስገባ live የገባሁት እሱ ቤት ነው። ሰረቀ ብርሃን የሚባል በጣም አይምሮ ሕሊናው የተሰረቀ ሰውዬ መዝሙር 108 እግዚኦ ኢትጸመመኒን አውጥቶ ቄሶቹ ሰው ሲሞት ተሰብስበው የሚጸልዩትን ጸሎት ኑ ስሙልኝ እያለ ሰይጣን በቀኙ ይቁም፣ ሚስቱ መበለት ትሁን፣ ልጆቹ ድሃ አደግ ይሁኑ የሚለውን የዳዊትን የጸሎት ክፍል አውጥቶ እሱን እያነበበ ይናገራል። እና በጣም መቆጣጠር አቅቶኝ እንደው ሰው በዚህ ልክ እንዴት ይከፋል? በዚህ ልክ ሰይጣን እንዴት ይሆናል? እና በዚህ ልክ ቤተክርስቲያን ውስጥ ያደገ ዳዊት የተማረ ሰው እንዴት እንደዚህ በቤተክርስቲያን ላይ ይቀጥፋል በሚል ብስጭት ነው የወጣሁት። 7 ሰዓት ምናምን ነው ያደርነው ሌሊቱን ሙሉና የ debate formal ም ምን ያላቅም ዝም ብዬ ስጠየቅ ሲጠይቁኝ ስመልስ ሲጠይቁኝ ስመልስ ነው ያደርነው። እዚያ ላይ የሚሳደበው ምናምን ተውት፣ የእኛ ልጆች ራሱ so ከዛ በኋላ ግን እየተማርኩ መጣሁኝ። ማለት የ debate ን ህግ፣ ቲክቶክ ላይ ምንስ ትምህርት ነው የሚሰጠው? Okay፣ ከዚህ ከኔ በፊት የነበሩ ሰዎች ምን እያስኬዱ ነው የቆዩት? እኔም ማስቀጠል ያለብኝ ያንን ነው እንጂ ዝም ብሎ ለፌ ወለፌ ማለት ተገቢ አይደለም በሚል የብዙ ልጆች ሀሳብ ገዛኝ። So እኔ በታምራትና በገድላት even ድርሳነ ሰንበት እኔ detail አንብቤው አላቅም። እውነት ለመናገር የማንበብ ግዴታም የለብኝም። እውቀት ነው። እንደ አንድ ቤተክርስቲያን መጽሐፍ የቤተክርስቲያን መጻሕፍትን ማንበብ አለብን፣ ግን ያን ሁሉ የማንበብ ግዴታ የለብኝ። እሱ ብቻ ሳይሆን መጽሐፍ ቅዱስ ሰው በክርስቶስ አምኖ የዘላለም ሕይወት እንዲኖረው እንዲያገኝ እንጂ እያንዳንዱ ሰው መጽሐፍ ቅዱስን ካላነበብክ የእግዚአብሔር መንግስት አትወርስም የሚል ትምህርት የለንም። ቢኖረን የሀገራችን ገበሬ ጉዱ ፈልቶ ነበር። እና እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። አንድ ሰው አምኖ ሰምቶ ተሰብኮ እሺ ይሁንልኝ ብሎ እንዲቀበል ነው ግዴታው የሚሆነው እሱ ነው። እና እንደው አይበልና ድርሳነ ሰንበት ላይ ስህተት ቢገኝ ምንድን ነው አሁን ምንድን ነው ነጥቡ? ማለት ድርሳነ ሰንበት ላይ ስህተት ተገኘ እንበል፣ አንድ ስህተት ተገኘ። ስለዚህ ቤተክርስቲያኗ በድርሳነ ሰንበት ነው የምትተዳደረው? ድርሳነ ሰንበት የቤተክርስቲያን መለኪያ መጽሐፍ ነው? የትኛው የጉባኤ ቤት መጽሐፍ ነው? ትናንትና እነ ቃሌ ጋርና አማን ቤት ገብቼ ከትናንት በስቲያ ነው ያ አስቸ ቤት በታምረ ማርያም ትምህርታችሁ ላይ እንደዚህ ስላላችሁ ታምረ ማርያም የሚባል ትምህርት የለም። እኔ ለምሳሌ ታምረ ማርያም አልተማርኩም። ኧረ እግዚኦ አሉ ልጆች ራሳቸውን ይዘው ወይ ኧረ እኛን ጨምረው እንዳያስወግሩን አደራ፣ ይሄንን በማለት ወት ጉድ ይከተለውታል አይነት ማለት ነው። በጣም እኮ የሚገርም ነው። ስለዚህ ታምረ ማርያም የሚባል ትምህርት አለ እንዴ? ሲጀምር ገድል የሚባል ትምህርት የለም። የብሉይ ኪዳን፣ የሐዲስ ኪዳን፣ የመጽሐፈ ሊቃውንት የመሳሰሉት እንደዚያ የድጓ፣ የአቋቋም፣ የቅኔ የሚባል ጉባኤ እንጂ የታምረ ማርያም የሚባል ጉባኤ አለ እንዴ? እና ይህንን ሁሉ ከማይረዱ ሰዎች ጋር እንደው ዝም ብሎ ጉንጭ አልፋ የሆነ ክርክር ማድረግ እኔ result ውጤት ያለው አይመስለኝም። ድርሳነ ሰንበትን ተቀበለው እሺ፣ so ክርስቲያን ይሆናል እሱ? ምንድን ነው አሁን ውጤቱ ምንድን ነው ነው? ከዚህ አንጻር የማያገባቸውን ነገር ገብተው ከሚፈተፍቱ እዛው የተለያየንበት ቦታ ላይ መጀመሪያ መጨረስ አለብን። የተለያየ ነው ምን ላይ ነው? መጽሐፍ ቅዱሱ ላይ ነው የተለያየ ነው። መጽሐፍ ቅዱስ 10ው መጽሐፍ መጻሕፍት የሚሉት ላይ ተለያየን። እነሱ የሚረዱበት በሰጠኝ እና በመሰለኝና በደሳለኝ ነው። ማርቲን ሉተርን እንኳን በእርግጫ ብለውታል። ይኸው ዛሬም ድረስ እየተፈጠፈጡ እኮ ነው። መዳን በእምነት ብቻ ነው፣ መዳን ቅጽበታዊ ነው አሉ።
አረ የሚባል ነገር የለም አላቸው። መጣና አንዱ ፓስተር ይመጣና የሚባል ነገር የለም፣ እምነት የምትፈጽመው ነገር ነው፣ የቀረ ነገር አለ። ደህንነት ግን ለመፈጸም በኃጢአት በነገራችን ላይ እኔ ፕሮቴስታንት እኮ እንደው የፕሮቴስታንት እኮ እኔ እኮ በጣም ነው የማይገቡኝ እኮ። ድህነት በኃጢአት አይታጣም ብለው ካመኑ፣ እኔ እውነት ለመናገር ማለት ደህንነት በኃጢአት ባይታጣ ኑሮ የመጀመሪያው ጴንጤ እኔ መሆን ይመስለኛል። እንዴ አግኝቼ ነው እኔ እንደፈለግኩኝ በቃ በኃጢአት ኑሬ ደህንነት የማይጠፋ ከሆነ ምን አታገለኝ እዚህ ቄስ፣ ጾም፣ ጸሎት፣ ስግደት፣ ቅዳሴ፣ መጽሐፍ ቤት ምናምን ምን አታከተኝ? እኔ ደግሞ መልስ ለመስጠት የሚመጡ ሰዎች ራሱ ይገርሙኛል። ኃጢአት እኮ ማለት እኮ ከእግዚአብሔር መለየት ማለት እኮ ነው። ሌላ ትርጉም እኮ የለውም። ከእግዚአብሔር ጋር ተለይተህ ትድናለህ ብሎ ማስተማር ራሱ ምን ማለት ነው? እንደውም መጽሐፍ ቅዱስ ሽታው ሳለ ኃጢአት የሰራ የተገለጡ የስጋ ስራዎችን ዘርዝሮ ጳውሎስ እንኳ እንደዚህ የሚያሩትን የእግዚአብሔር መንግስት አይወርሱም ይላል። አትዘሙትን ምን አመጣው ታዲያ? በኃጢአት ምክንያት ደህንነት ባይጠፋ ኑሮ አትዘሙት፣ አትስረቅ፣ አታመንዝር፣ ወንድምህን አትጥላ፣ ፍቅር የሌለው እግዚአብሔር አያውቅም። ይህ ሁሉ ከምን አመጣው ታዲያ? እኔ እንደ ፕሮቴስታንት ያለ የላሸቀ ትምህርት የለም በህይወቴ ውስጥ። በተለይ ደግሞ መዳን በቃ አንድ ቅጽበታዊ ነው። ከዳንክ በኋላ ደህንነትህን አታጣውም። ከየት እንዳመጡት እንደ ማን ነው ይህንን ግን ያስተማራቸው? እና ደግሞ ለዚህ ፓስተር ትክክለኛ ትምህርት ያስተማረ ይሄ በሰሞኑን ትናንትና የተለጠፈ አለ ሰሞኑን ዛሬም ላይ ገብተው በቃ መልስ ይሰጣሉ፣ ይተረተራሉ፣ ሽንጣቸውን ገትረው ከስረሻል፣ እያንዳንድሽ ደህንነትሽን አታጭውም እየተባልሽ የገባሽ ጴንጤ አለቀልሽ። በቃ ይኸው እንደዚያ የሚባል ትምህርት የለም። ደህንነትህንማ የተቀበልከውን መዳን በስርዓት መፈጸም አለብህ፣ በቅድስና መፈጸም አለብህ። ክርስቶስን እየመሰል ካላደግ ታጣዋለህ። ስለዚህ የመሰላችሁ ከእኛ ቤት ስትወጡ አንዴ ከዳን ከዚያ በኋላ ችግር የለም it's okay ተብለህ የገባህ ሁሉ ተበላህ፣ ተመለስ ወደ ቤት። ከእዩ ጩፋ እንትን ይሄ እርግጫ ብትድኑ ነው የሚሻላችሁ። እውነት ለመናገር shock እያደረጉ ነው። በቃ ተበልተዋል። በቃ ስለዚህ መጀመሪያ እምነት ብቻ ዜሮ ትምህርት እንደሆነ የፈጠራ የልብ ወለድ ትምህርት የነ እህተ ማርያምና የነ ደምሳሽ ትምህርት እንደሆነ መረዳት ነው። ይሄንን መጀመሪያ መጽሐፍ ቅዱስ ላይ የተለያየ ነው። እዚያ ላይ ነው ማውራት ያለብን። ከዚያ በኋላ ስለ ታምራት ስለ የትኛው ታምር ነው ከጴንጤ ጋር የማወራው? ሲጀመር ቅዱሳን ሕይወታቸው አስተማሪ መሆኑን ጴንጤ ያምናሉ። Of course እንደ ሉተር ያለ ጤነኛ ጴንጤ ደግሞ ያው የቅዱሳን አማላጅነትን ይቀበላል። ደግሞ the life of እንደ አላቸው። በነገራችን ላይ ገድላት እኔ ባለፈው አቅርቤ የመለሰው መጽሐፍ ላይ እያሳየው ነበር። Miracle ታምራትን በተመለከተ መጽሐፍ አላቸው። ይቀልዳል እንዴ? ስለዚህ ለማውራት እንደዚህ ባለ ነገር በመጀመሪያ መሰረታዊ ነገር ላይ ነው ማውራት ያለብን። አሁን እየሆነ ያለው ነገር እኔ ይመስለኛል አንደኛ ክፍል ካሉ ሰዎች ጋር አንደኛ ክፍል ሳንገባ ዩኒቨርሲቲ ውስጥ ገብተን እንከራከር። ደግሞ ሲከራከሩ በመሰለኝ እና በደሳለኝ ነው። ፎርሙላ እንኳ ይዘው አይደለም አጥንተው አይደለም እንኳ የሚከራከሩት፣ ባልተማሩት ነገር በማያውቁት ነገር እንዴት እንድከም? እኔ እውነት ለመናገር እንኳን ከጴንጤ ጋራ ማለት ከአንድ ምዕመን ኦርቶዶክሳዊ የሆነ ምዕመን ጋራ ራሱ ስለ ቤተክርስቲያን ትምህርት ከሌለው ሰው ጋራ እኔ ክርክር ውስጥ መግባት ትክክል ነው ብዬ አላምንም። አንድ ምዕመን ምንም ስለ ቤተክርስቲያን ትምህርት ከሌለው በሰንበት ትምህርት ቤትም በአብነት ትምህርት ቤትም ካላለፈ ሰው ጋራ debate እኔ አልገባም። አርፎ ቁጭ ብሎ ይማር። የምን debate ነው ደግሞ? Debate እኮ የሚያስፈልገው equal የሆነ ነገር መኖር አለበት እኮ፣ balance መደረግ እኮ አለበት። እንኳን ከጴንጤ ጋር ማለት ነው ከኦርቶዶክስም ጋር ራሱ አንድ በታምራት ጉዳይ ላይ አንድ ኦርቶዶክስ ያልገባው ካለ መጥቶ ይጠይቅ እንጂ ክርክር ውስጥ እንዲገባ ማን ፈቀደለት? ማን ነው እሱን ተከራካሪ ያደርገው? የት የተማረውና ያልገባውን በትህትና ዝቅ ብሎ ይሄ ነገር አልገባኝም እንዴት ነው አስረዱኝ ነው የሚባለው። አለበለዚያ ትዕቢት ነው የሚሆነው። ስለዚህ እኛ ምክንያቱም ጴንጤ ደግሞ ላን የሞተ ነው። እኔ የማወራው ስለ ኦርቶዶክስ ስናወራ ኦርቶዶክስም እንኳ ሆኖ ይህንን የማለት የመከራከር አቅም የለውም። ከየት መጥቶ ተምሮ ይከራከር እንዴ?
ሰው ጉባኤ ቃና እየነገረ መወድስ ከሚዘርፍ ሰው ጋር ክርክር አለ እንዴ? ስለዚህ ጉንጭ አልፋ ክርክር እንዳይሆን ከሚመጥን ሰው ጋር ማውራት ይሻላል። ኧረ ላም አለው፣ ኧረ በግ አለው አማኑኤልን። ይሄ እኮ በነገራችን ላይ ይኸው አማኑኤልን በሬ እንዴት ይለዋል ብሎ ገጠር እዚያ ቅኔ ቤት እያለን አማርኛ ቅኔ ምናምን ስንቀኝ ገበሬው ይናደድብን ነበር። ገበሬ እንዴት እንደዚህ ይለዋል ጌታን ራፈር ብላ ምናምን ይላል። የገበሬ ማለት ነው፣ ስለማይረዱት ማለት ነው። አማኑኤል በግ ምናምን ይኸው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብለህ እኮ ለገበሬ ብትሰጠው አንተ አማኑኤል ነው በግ በዱላ ነው የሚፈነክትህ። ስለዚህ ጴንጤ እንደዚያ ነው። Metaphoric እንኳ አይገባውም። እውነት ለመናገር ስሙ እኔ አንዳንዴ ቴዎሎጂ ውስጥ ራሱ ገብተው ምንድን ነው የሚማሩት? ሰአሊ ለነ ቅድስት። እና እንደው ጠቅለል ባለ ሁኔታ ወደፊት በታምራት ላይ በገድላት ላይ ጉዳይ ላይ ከጴንጤ ጋር ክርክር አያስፈልግም። አያውቁትም፣ ጭራሽ አያውቁትም። የማያውቁትን ነገር ላም ባልዋለበት ኩበት የምንለቅም ከሆነ እኔ ድካም ነው ትርፉ ብዬ ነው የማስበው። ቢቀበሉት ራሱ ይኸው እዚያ ጋር እኮ መምህር በረከት ከዚያ በኋላ የሚለውን ምን ብለህ ነው የምትረዳው? የለም ፍዬ እንትን አባትሽ ምን አህያ ናት ፈረስ ናት አባትሽ ማነው ሲባል በቅሎ አጎቴ ነው ምናምን አይነት ሰውዬው እኮ ጭራሽ እኮ በቤተክርስቲያን ትምህርት ያለፈ አይደለም። አበበ ጉልላት ሞተ ብሎ ቀሲስ በትረን ሲያለቅስ የነበረን ሰውዬ ጋር በህይወት ያለን ሰውዬ እሪ እያለ ማለት ነው። አበበ ጉልላት አብሮኝ ያደገ አብሮኝ የኖረ ሰው አበ ከተማው ላይ ሊቀድስ ዶ ምናምን እያለ እሪ የሚል ሰው በህይወት ያለን ሰው ማለት ነው። የእኛን ጓደኛ ከዚህ ሰው ጋር ስለ ወንጌል እውነት ማውራት ደግሞ ተናገር እውነቱን ደግሞ መልከጥፉን በስም ይደግፉ አሉ። ተናገር ውሸቱን ጥሩ ሰው መወተሎታል። እውነት ለመናገር ምንም አይነት እኮ ስለ መጽሐፍ ቅዱስ እኮ ምንም እኮ እንትን የሌለው ሰው ነው። ስለ ሃይማኖትማ ጭራሽ። እና ይሄ ትክክል ስላልሆነ ነገሮችን እንትን ይዘን ብናወራ ጥሩ ነው። በቃ of course ይሄ ማለት ግን እንደ መምህር በረከት ዛሬ እንዳደረጉት ውሸት ሲዋሽ ገብቶ ለዚያ ውሸት ውሸቱን ማጋለጥ ግን ተገቢ ነው፣ ተገቢ ነው ውሸቱን መግለጥ። እና ወደፊትም እንደዚህ ባሉት ነገሮች ላይ እነ ሚኪም ሌሎቻቸው ወንድሞቻችንም እንትን ከስሜታዊነት በዘለለ መንገድ እውቀት ላይ አሁን ተሙ ጎበዝ ነው፣ ያነባል፣ በጣም ጠንካር። Tone ህን ቀንሰው ተሙ፣ tone ህን ቀንሰው። በጣም ጥሩ የንባብ አቅም ያለህ፣ የመረዳት አቅም ያለህ፣ በጣም መረጃዎችን በቀላሉ ማምጣት የምትችል፣ በጣም ወደፊት አሁን ያለውን ታሙ ሳይሆን በዚህ ከቀጠልክ በጣም ወደፊት ትልቅ የእምነት ጠበቃ የሚወጣ ሰው ነህ። በጣም እና አንዳንድ ምነቅፍብህ ነገሮች አሉኝ። እነሱን ነገሮች እያስተካከላችሁ ሚኪ በጣም ጎበዝ። አሁን ዛሬ የምታደርጋቸው ነገሮች ለነገ ትምህርት፣ ለምሳሌ በጣም እዚህ ቲክቶክ ላይ በጣም ብዙ ለውጥ ካየሁባቸው ሰዎች አንዱ ዲያቆን መዝሙረ ያሬድ ነው። መዝሙረ ያሬድ ትምህርት ሲሰጥ ቁጭ ብሎ note ይይዛል፣ ማስታወሻ ይይዛል። እና በእጅጉ በእጅጉ ከጊዜ ወደ ጊዜ ለውጡን እያየሁት የመጣ ልጅ ነው። እየተማረ ነው ማለት ነው። ያስተምራል፣ ይሞግታል፣ ይከራከራል። ትልልቆቹ ታላላቆቹ መጥተው ትምህርት ሲሰጡ ደግሞ ይማራል። በጣም የሚማር ልጅ መሆኑን በነገራችን ላይ በብዙ ነገር አግኝቼዋለሁ። በጣም የሚማር ልጅ ነው። ቲክቶክ ደግሞ በጣም ላወቀበት ሰው እንዴት ያህል ትምህርት ቤት መሰላችሁ! በጣም ትልቅ ትምህርት ቤት ነው። እኔ ራሴ እንዴት እንደተማርኩበት ልነግራችሁ አልችልም። አንዳንዴ ጉባኤ ቤት እንኳ ሆኜ እያጮለኩኝ በጣም ነው ትልልቅ መምህራን ገብተው ሲያስተምሩ አያመልጠኝም፣ አዳምጣለሁ። እና በጣም ትልቅ ነገር ነው። በርቱልን። ፍቅር ይኑራችሁ፣ አንድነት ይኑራችሁ። ይሄ group ምናምን ምናምን አይኑር። አንድነት ነው፣ ፍቅር ነው ዋናው። የወንጌል መሰረት ፍቅር ነው፣ ህብረት ነው፣ መተጋገዝ ነው፣ መዋደድ ነው። አንዱን አንዱን የሚገፋው ከሆነ፣ አንዱ አንዱን ጠልፎ የሚጥለው ከሆነ ትክክል አይሆንም። እነዚህ ነገሮች መወገድ አለባቸው። ትዕቢት፣ ይሄ ኑፋቄ፣ ይሄ አፈንጋጭነት፣ እንደዚህ እንደዚህ ያሉትን ነገሮችን ይሄ ጉርምስና ምናምን አስወግዱ። አይጠቅምም። ይገርማቸዋል። ይጥላል። መጥፎ ነው። ጠልፎ ነው የሚጥል እና አንዱ አንዱን አይጥለፈው። በቃ እኔ አድናቂ ነኝ። በነገራችን ላይ የነ ሚኪ፣ የነ ሰሙ፣ የሌሎችም የነ ቶም በጣም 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 አድናቂ፣ እግዚአብሔር ምስክሬ ነው። ደግሞ አድናቆቴ ከልቤ ነው። ሌሎቹ እነ አክሊል፣ እነ ዘማርያም፣ እነ ታላቁ በጣም እኔ ትልቅ አክብሮት ነው ያለኝ። በነገራችን ላይ ለምን አስባችሁታል? የኔን እድሜ በቤተ ክርስቲያን ውስጥ ሲያገኙ እነዚህ ልጆች አንዳንዶች ምን ሊሆኑ እንደሚችሉ ማለት ነው። በጣም ጎበዝ ጠንካራ ነው የሚሆኑ። የነ ዲያቆን ብርሃኑን፣ የነ ዲያቆን ማነው ያረጋልን፣ የእነሱን እድሜ ስታገኙ ሚኪ እናንተ በጣም የሚገርሙ ትልልቅ መምህራን ነው የምትሆኑት። Seriously ከተማራችሁ። አለበለዚያ ዝም ብላችሁ እዚሁ ራሳችሁ እንደ መምህር አድርጋችሁ ኮፍሳችሁ የምትቀሩ ከሆነ ደንቁራችሁ ነው የምትቀሩት። እዚህ እርስ በርሳችሁ ego ኣችሁን ይዛችሁ እኔ ሁማይነሱ የምትሉ ከሆነ ከስራችኋል። እውነት ለመናገር መማማር አንዷ እነ መምህር በረከት ትልቅ መምህራኖች ናቸው። እነ መምህር መጋቤ ብሉይ ሲመጡ ቁጭ ብሎ መማር በጣም የሚገርሙ ልጆች አሉ። እውነት ለመናገር ይህ ታላቁ አሁን በጣም የሚገርም ልጅ ነው። በጣም የሚገርም በሁሉም ነገር እኮ ነው የምታገኙት ታላቁን በሁሉም። እዚህ ጋር መጥቶ ባሕረ ሐሳብ ሲተነትን ታገኘዋለህ። እዚህ ጋር መጥቶ ደግሞ ሌላ ነገር ክርስቶስን ደግሞ እኔ በጣም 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 እነዚህን ልጆች አለማድነቅ እንዴት ይቻላል ወገኖች? ታዲያ ጥፋት ስናይ እኛም ተው እንላለን። እኔ እውነት ለመናገር ተግሳጼ ከፍቅር ብቻ ነው፣ መድኃኔዓለም በሚያውቀው በጣም በጣም ስቆጣ ምንም ሰዎቹ እንዳይስቱ እንዳይወጡ መስመር እንዳይለቁ ከሚል እንጂ እኔ አክብሮቴ ሚዛን ላይ ቢወጣ ለእናንተ ያለኝ 90% እኔ አክብሮት ነው ያለኝ። 10% ደግሞ እንደ ልጅ ታጠፋላችሁ፣ ትቆነጠጣላችሁ። እሱን አስተካክሎ። ይሄንን የምለው ለምንድን ነው? አንዳንዴ መናፍቃኑም እየገቡ ቤታችንን እንደዚህ እንዳይጸዳዱበት ጥንቃቄ እንዲደረግ ለመምከር ያክል ነው። እና ተባረኩልኝ። በጣም እኛ ጋር እኮ መሽቶ midnight አልፎ 12 ሰዓት ከ38 ማለት በኢትዮጵያ ከሌሊቱ 6 ሰዓት ከ38 ሆኗልና እንደው አክብሮት ከገባው አይቀር እንደው አቋርጬ እኔ ብቻ አውርቼ ትቶ መሄድ በጣም ስለሚከብደኝ ነው የቆየው እንጂ ሚኪዬ እኛ ጋር መሽቷል። በጣም thank you ሚኪ ማክ፣ አንተ ቆንጆ ልጅ ሸበላ፣ በጣም የሽሮ አባት፣ በጣም ነው የምወድህ ሚኪዬ።
አልሰሙም እንደ ቀሲ?